ዲቫይን ሾው ከሶፊ ጋር።
እንኳንስ ይሄ ስድብ ንግግር ምናምን አይደለም፣ ምንም አይነት ነገር ቢመጣብኝ ግንባሬን ለመስጠት ፊት ለፊት ለመቆም ዝግጁ ነኝ።
አንድ ሰው ከአንድ ሰው ጋር ግንኙነት የሚኖረው ከጥቅም የተነሳ ሆኗል። ከዚህ ይሄ ሁሉ ነገር በገነነበት መካከል አንተ ማን ስለሆንክ ነው?
እኔም ራሴ ብችለው እንደ ወይ ውልቅ አርጌ እንደዚህ ሸሚዜን ውልቅ አርጌ ቁጭ ባደርገው ደስ ይለኛል። ግን ብፈልግም ላደርገው የምችለው ነገር አለ። በደስታ
ይሄ ሁሉ challenge ውስጥ አንተ ለመግባት አንተ አርፈህ ለምን የራስህ ኑሮ አለ? ከኢትዮጵያ ህንድ፣ ከህንድ አሜሪካ፣ ከአሜሪካ አውሮፓ፣ ከአውሮፓ አፍሪካ፣ ከአፍሪካ ቤሩት የተሳሰረ የዝርፊያ መንገድ ነው GoFundMe። እንዴት ነው የምትዘርፉት?
ዘማሪ ፍቅር ሄዶ ቱርክ ታክሞ ነበር፣ አቺባዳም የሚባል ሆስፒታል። እና ቱርክ ሄዶ ስለታከመ እሱን ጠራሁትና ይዞኝ ሄደ። Agent ኦች አገናኝ ማለት agent እያፈላለኩ ነው። You see፣ በጎ የሚያደርጉ ሰዎችን ቀጥታ መውጋት ከበሉ በኋላ ወጪት ሰባሪነት ነው ብዬ ነው የማስበው።
ለምሳሌ 100,000 ዶላር ቢሰበሰብ በዶላሩ እናንተ በዛ መካከል በ black market ተጠቅማችሁ ገንዘብ ታተርፋላችሁ ትባላላችሁ።
Wire transfer ይባላል። ገንዘቡ እዛ ያለውን ገንዘብ GoFundMe ለቀቀው አይደል?
አዎ።
ቀጥታ ወደ ታካሚው account ነው የሚገባው። ገብቶሃል? ማንም ጋር አይሄድም። ይሄ ሁሉ የተሰበሰበ ብር እስከ 40% charge ሊያደርጋት ይችላል፣ ሊጠይቃት ይችላል፣ ልትጠየቅበት ትችላለች። ይህንን ነገር risk ኡን የሚወስድላት አካል እንኳን የለም። በእኛ ካልከፈታችሁ ብለንም አናቅም፣ ብንልም የምናተርፈው ስባሪ ሳንቲም የለም። ከበጎ ልብ፣ ከቅን ከበጎነት ብቻ ገብቷል። እንደኛ አይነት ብዙ ሺዎች ያስፈልጋሉ። ይብዙ። አሁንም ገብተዋል። ለሰዎች የሚያስተባብሩ፣ ሰዎችን የሚረዱ፣ መንገድ የሚያቀኑ።
ገንዘብ በእሷ ስም የተሰበሰበውን ሰዎች ወደ አንተ ላኩልህ። ከዛ ከላኩልህ በኋላ የተወሰነ ገንዘብ ሰጣት፣ ወደ 57 ሺህ ብር ይሁን ምናምን ይላል እዛ በቁጥር ስለተነሳ። ከዛ ግን 2500 ዶላር አክሊሉ ተስፋዬ በልቶኛል እያለች ነው። ትመልስላታለህ ወይስ ምንድን ነው ሀሳብ?
አሁንም ቢሆን እዚህ የተገኘሁት እኔ እህቴን attack ለማድረግ አይደለም። አልተማርኩም ከክርስቶስ። ትቼው እቀመጥ ነበር ሶፍዬ፣ ስለ እውነት ምነግርህ ማለት ማንም ዝቅም ከፍም አያደርገኝም። ገብቶሃል? ውሸት ስለሆነ ማለት ነው የተወራው ነገር። ነገር ግን ለሌሎች ልብ ነው። አሁንም እህቴንም backfire ለማድረግ አይደለም።
እሱን ላሳውቅህ ደህንነቱን ብዬ ነው ወንድም አክሊል። እሺ ወንድም አክሊል።
ዲቫይን ሾው ከሶፊ ጋር።
ሰላም ውድ ተመልካቾቼ እንዴት ናችሁ? በመላው ዓለም የምትገኙ ኢትዮጵያውያንና ኤርትራውያን እንዴት ናችሁ? ደህና ናችሁ ወይ? ሰላም ለእናንተ ይሁን። ይህ Divine Show ነው እያዘጋጀ የማቀርብላችሁ ፓስተር ሶፎንያስ ሞላልኝ ከአዲስ አበባ ኢትዮጵያ ከቶፓዚዮን ፒክቸርስ እና ፊልም ፕሮዳክሽን ጋር በጋራ በመተባበር የምናዘጋጀው ፕሮግራም ነው። ስለዚህ ቶፓዚዮን ፒክቸርስን በራክሲም ፕላዛ ቦሌ ኤድና ሞል አካባቢ በሚገኘው ሁለተኛ ፎቅ ላይ ታገኙታላችሁ። በዚህ አጋጣሚ የዲቫይን ሾው ተመልካቾች በእኔ ምክንያት የተወሰነ ቅናሽ እንደምታገኙ ላበስራችሁ እወዳለሁ ማለት ነው። ስለዚህ በዲቫይን ሾው ላይ ተመልክተን ነው ብላችሁ ቶፓዚዮችን contact ብታደርጓቸው በእኔ የተነሳ ለሰርግ፣ ለተለያዩ ፕሮግራሞች ቅናሽ እንደሚያደርግላችሁ በዚህ አጋጣሚ ልነግራችሁ እወዳለሁ ማለት ነው። Contact አድርጓቸው። እዚህ screen ላይ ስልካቸውን አስቀምጥላችኋለሁ። እንግዲህ በእኔ ምክንያት ከደወላችሁ እየጠቀምኳችሁ ነው ማለት ነው። 25% ቅናሽ ከዋጋቸው ይሰጧቸዋል ማለት ነው። በዚህ አጋጣሚ ይህን እድል እንድትጠቀሙ ነግራችኋለሁ። ከዛ ባለፈ ደግሞ በየትኛውም አይነት ሁኔታ ጥቆማ አለን፣ አስተያየት አለን። በዲቫይን ሾው ላይ ክርስቲያኑ ኢትዮጵያውያን፣ ኤርትራውያን ሊሰሙት ይገባል የምትሉት ተበድያለሁ፣ ችግር አለብኝ፣ የተለያዩ ነገሮች ጉዳቶች ደርሰውብኛል፣ በአገልጋዩም በቤተ ክርስቲያን ተጎድቻለሁ፣ እንዲሁም ተጠቅሜያለሁ፣ ምስክርነት አለኝም የምትሉ ካላችሁ፣ መጥፎውን ብቻ ሳይሆን ጥሩ ጎንም አለን፣ ምስክርነት አለን የምትሉ ሰዎች እዚሁ screen ላይ በምታገኙት ስልክ ልትደውሉልኝና contact ልታደርጉኝ ለእናንተም ሚዲያው ነፃ እንደሆነ በዚህ አጋጣሚ ለመግለጽ እወዳለሁ። እንደተለመደው ዛሬ እንግዳ አቅርቤላችኋለሁ። ምክንያቱም ዛሬ የጋበዝኩት እንግዳ አንድ ክስ ወደ እኔ ጋር ስለመጣ፣ አንድ ተበዳይ በተለያዩ social media ዎች ላይ እኔም በግል contact ስላደረጉኝ ተበድያለሁ፣ በተለይም ደግሞ GoFundMe በሚባል ክርስቲያኖች እና እንዲሁም ደግሞ ደጋግ ኢትዮጵያውያንና ኤርትራውያን በጎ አድራጎት የሚያደርጉበት የሚታወቅ አንድ የፌስቡክ page እና እንዲሁም ደግሞ አንድ አገልጋይ የሆነ ሰው አለ። በሱ ላይ ክሶች ስለተነሱና በዚህ በ GoFundMe ላይ ጥርት ያለ ወቅታዊ የሆነ ነገር ለማስገንዘብ እና እውነቱ የት ነው የሚለውን ነገር ለማወቅ በዚህ እንግዳ ገብዣለሁ። የጋበዝኩላችሁ እንግዳ ደግሞ አገልጋይ አክሊሉ ተስፋዬ ነው። በዚህ የጋበዝኩት አክሊል።
ወየ ሶፊ።
ወንድሜ እያልኩ አክሊል እያልኩ ነው እንግዲህ።
ወንድም ብለህ ቀጥል። እሱ ነው የሚያዋጣው።
በጣም ጥሩ። አይ አንዳንድ ጊዜ የተለያዩ መጠሪያዎች ስላሉ አንተን ዝም ብዬ አገልጋይ ያልኩኝና እንደምታገለግልም አውቃለሁ። ታማክራለህ፣ ትጸልያለህ፣ ታገለግላለህ በብዙና እንደ ወንድም ስል ቅር እንዳይል ብዬ እኮ ነው።
በደንብ ደስ ነው የሚለኝ በእውነት።
እርግጠኛ ሜጀሩ
አንተ ግን ሜጀሩ አልትለኝ የፈለክ ነው የሚመስለው።
አይ ከሜጀርም እንደውም ላቅ ያለ ነው።
እኔ ሜጀር በአባቴ ያለኝ አየር ኃይል ቤት።
ነው?
Thank you።
በጣም ጥሩ። እንግዲህ ዛሬ ወደዚህ ወደ ስቱዲዮ የጠራሁ ምክንያት አክሊል በጎ ስራዎች እንደምትሰራ ይታወቃል። በተለይም በዚህ በአማኙ ኢትዮጵያውያንና ኤርትራውያን መካከል አንዳንድ ጊዜ እኛ መድረስ የማንችላቸውን ሰዎች እየደረስክ በጎ ነገር ስታደርግ ይታወቃል። ጥሩ የምትመሰገንባቸው በጎ ጎኖች እንዳሉ ልነግርህ እወዳለሁ። ግን ከዛ ባለፈ ግን ዛሬ ወደ ስቱዲዮ ስጠራ መቼም እንደው ፓስተር ሶፊ ምን ሆኖ ነው እንዳትለኝ እንጂ ያው ክስም ሲቀርብ ደግሞ እውነታውን ፊት ለፊት እንደዚህ ካሜራ ላይ ብዙዎች እንደዚህ አይነት ምላሾች ለመስጠት ፍቃዳቸውን አያሳዩም እና ስነግርህ በደስታ ስቱዲዮ ድረስ መጥተህ ያለውን እውነት ለማስረዳት ስለመጣ በጣም ነው የማመሰግነው።
እኔም እጅግ በጣም አመሰግናለሁ። ከአንዱ ጎን ብቻ ሰምተው ፍርደ ገምድል ሊሆኑ ለሚቃጣቸው ለሌሎች ትልቅ ትምህርት ነው ብዬ አስባለሁ። ለምን ሁለት ጎን ማጥራት፣ ሁለት ጎን መስማት የ journalism ትልቁ ethics ነው ብዬ አምናለሁ። ስለዚህ አንተም እኔንም ሰምተህ ስላቀረብክ እጅግ አመሰግናለሁ።
በጣም ጥሩ። እንግዲህ ስለ አንተ ሳስብ አንዳንድ ሰዎች ምን ይላሉ መሰለ፣ እንደው ከእንትን ልጀምር። ለምንድን ነው አንተ ወደዚህ ወደ ይሄ ሰዎችን ማገዝ መርዳት ውስጥ ለምንድን ነው የመረጥከው?
መልካም፣ እንግዲህ ብዙ አይነት ምክንያቶችን ማቅረብ ይቻላል። በዋናነት ግን ሰዎች በዚህ ምድር ሲኖሩ መክሊት አላቸው እግዚአብሔር የሰጣቸው። በመክሊታቸው ብዙ አትርፈው ታማኝ ሆነው አገልግለው አንድ ቀን ወደ አባታቸው ሲሄዱ በበጉ ዙፋን ፊት ሽልማት ይጠብቃቸዋል። ለዛ ነገር ተግቶ መስራት ትልቅ አክሊል እንደሚጠብቅ ስለማምን ነው። ከዛ ባሻገር ደግሞ እኔ በኢየሱስ ክርስቶስ በማመን አዲሱን ቤተሰብ የተቀላቀልኩኝ ክርስቲያን አማኝ ነኝ። ስለዚህ ሳምን በኢየሱስ ክርስቶስ ደግሞ የመንፈስ ፍሬ አፈራለሁ። ከመንፈስ ፍሬዎች አንዱ ደግሞ በጎነት ነው። በጎነት በጎ ለመሆን አንድ ክርስቲያን ለመጽደቅም አይደለም። በጎ ማደርገው ስለ ጸደቅኩ ነው። በጎ ማደርገው በክርስቶስ ኢየሱስ በማመን ስለ ጸደቅኩኝ በጎ አደርጋለሁ። ያ በጎነት ደግሞ በዚህ ዓለም ቀመር እንደሚባለው give and take አይደለም፣ ሰጥቶ የመቀበል አይደለም፣ በነፃ የመስጠት ነው። ለምን አንድ ቀን ብድራቴን ከአርያም እንደምቀበል ስለሚገባኝ። ሶስተኛ ነገር እንዲጨምር ከፈቀድክልኝ የህሊና እርካታ አለው ሶፊ።
በጣም በደስታ።
ስንሰራ እኛ ምንም እንኳን በፕሮቴስታንት ቤተ እምነት አጥር ስር ቢሆንም ብዙዎች የሚያውቁን ጾታ፣ ሃይማኖት፣ ዘር፣ ቋንቋ ሳንለይ ሰብአዊ ለሆነ ሰው ለሆነ ሁሉ በጎ በማድረግ ነው የምናምነው። በጎ በማድረግ ነው የምናምነው እና ስናደርግ ደግሞ ትልቁ የሚሰጠን ነገር የህሊና እርካታ ነው። ለምሳሌ እንዲሁ በአጭሩ አሰምቼህ ነበር ከመቅረጸ ምስሉ በፊት እና አንድ ከሸዋሮቢት ደብረ ብርሃን ድረስ በእግሩ የመጣ የ7 ዓመት ልጅ መቅኔው ደረቀ ተብሎ ደም ማመንጨት አቅቶት እናት አባት በጣም ሲማቀቁ ቤታቸው ነዶባቸው፣ በዛ ላይ ደግሞ የልጃቸው ነገር ብዙ ሲጎዳቸው ችግሩ ሲማቅቁ ደጋግሞ ለረጅም ጊዜ ጽፈውልኝ ከዛ በኋላ ተራቸው ሲደርስ፣ ለምን ቅደም ተከተል አለው ምንም ነገር እና ተራቸው ሲደርስ ሄደው አሁን ታክሞ ያንን ያሰማውህን ድምፅ ሲናገር ድኖ መቅኔ ንቅለ ተከላ ተደርጎለት ድኖ ማየት ከዚህ በላይ ደስታ የሚሰጥ ነገር ምን አለ? ሌላም አንድ ልጨምርልህ እችላለሁ። መንግስትን ምናልባት ፌስቡክ ላይ ምን ያህል እንደምትከታተለኝ ባላቅም ጓደኛዬ እንደሆንክ አውቃለሁ እና መንግስትን ማንሳት እችላለሁ። ወንጌላዊ መንግስት እኔ ብቻ ሳልሆን ትልልቅ ሰዎች ዶክተር ማሙሻም ጭምር በአካል አሰባስበው እኛም በ GoFundMe raise አድርገንለት ወደ 2 ሚሊዮን ሄዶ ታክሞ ድኖ አምስት ልጆች አሉት።
እኔ ጋር ደውሎልኛል እሱ።
ምናልባት ነገ መልካም ይሆናል የሚል ኬክ አሰርቼ፣ ያው እንደ አማኝም እግዚአብሔር በተስፋ ደስ ይበላችሁም ስለሚል ወስጄ፣ አምስት ልጆች ናቸው ያሉት። ምን አይነት ምጥ ውስጥ እንደነበረች ባለቤቱ ትዕግስት አውቃለሁ። ከዛ ነገር ውስጥ ወጥቶ ከደምና ከአጥንት ካንሰር ድኖ ሰው ሆኖ ሲያገለግል ከ26 ዓመት በላይ ያገለገለ ሰው ነው እንደ ሚሽነሪ። ስለዚህ ይሄ ሰው ቆሞ ከማየት በላይ ይሄንን በምን ትተምነዋለህ? በብር፣ በወርቅ፣ በእንቁ፣ በሰንፔር፣ በቶፓዚየን በምን አይነት የከበረ ነገር ነው ልተካው የምትችለው? ስለዚህ ይሄ ራሱ blessing። ለዛም ነው ደስ እያለን ምናልባት ዋጋ አለው። እውነትም ነግርህ ብዙ ጊዜ በየቀኑ አሁንም ላሳይ ይችላሉ። በየቀኑ የሚላክልኝ ቢያንስ ሰባት ስምንት ሰው ይልካል እና የምታየው አንዳንድ ነገር ልቤን ስለሚያቆስል እማነባው እምባ ግሎ እያቃጠለኝ 1.2 ሆኗል። አሁን እንትን መነጽር ራሱን እጠቀማለሁ ከርቀት አላይ that much እስከሚያቃጥለኝ ድረስ ሲሆን ይሄ የምከፍልለት አንደኛ እኛቺ የምድር የማቱሳላ የሻይ መጠጫ እድሜ ታልፋለች። ሀገር አለን በሰማይ። በዛ ሞት፣ ስደት፣ መናቅ ይሄ ሁሉ መከራ አሁን ወገኖች የሚያልፉበት መከራ የሌለበት ሀገር አለ። በዛ ብድራት እንደምቀበል ስለማውቅ፣ ጠንቅቄ ስለማውቅ፣ ብድራቴን ትኩር ብዬ ስለተመለከትኩ ነው የምሰራው። ሶፊ።
አዎ፣ ጥሩ። ግን ምንድን ነው መሰለህ፣ አሁን ለምሳሌ ከዚህ አንጻር እንደውም መግቢያ ላይ አገልጋይ አክሊሉን ብዬ ተናገርኩ እንጂ ጸሐፊ እንደሆንክ አውቃለሁ። መጽሐፍቶች እንዳሉ like 10 years ago ምናምን ጀምሮ የምትጽፍ የምታነብ ሰው ነህ። በዛ ላይ ከዚህኛው ያለፈ ደግሞ የ PhD ም ተማሪ ነህ። አሁን PhD ን ወስደሃል ይመስለኛል እና አንዳንድ ነገሮችን አውቃለሁ። በዛ ላይ ደግሞ የራስ የግል በ management ውስጥ የምትሰራቸው ትልልቅ ቦታዎች ላይ ኃላፊነቶች አሉብህ። እነዚህ ሁሉ እያሉ ምን የዚህኛው ትርፍ ይበልጣል? ማለት እዚህ የምታገኘው income አለው ወይ እንደምልህ ለአንዳንድ ሰው አይመስልም።
በእርግጥ ነው፣ በእርግጥ ነው።
ያንተ በዛ።
አዎ፣ ምንድን ነው በጣም በዝቷል። እጅግ ደግሞ እንዲበዛልኝ ምኞቴ ነው ይሄኛው ማለት ነው። ምናልባት ሰው ስለሆንክ የተገደብክ ነህ፣ በሰዓት በጊዜ ለቤት ለኑሮ ለስራ የምትሰጠው ሰዓት አለ። ግን ባገኘዋት ትርፍ ሰዓት የምተጋው እርግጥ ነው ሽልማት ስላለኝ ነው። አንድ ቀን ከእግዚአብሔር ዘንድ የምቀበለው ሽልማት ስላለኝ ተሰጥቼ ነው የምሰራው። ባገኘው ትርፍ ሰዓት ጓደኛ የለኝም እኔ። Actually በጣም ምርጥ ጓደኛዬም አማካሪ የሚሆነች ድንቅ ባለቤት አለች። ግን ሌላ ጓደኛ የለኝም። ሙሉ ቤተሰቦቼ ራሱ አግኝተውኝ brother እያለኝ ነበር በቀደም። ለእኛ ጊዜ ሰተህን አታውቅም እኮ ሁል ጊዜ ሞባይልህ ላይ። እኔ ሞባይል ላይ ወይ chat ለማድረግ ወይ ለሌላ ነገር አይደለም። ሁል ጊዜ ለበጎ ነገር ባገኘው ትርፍ ጊዜ ሁሉ እተጋለሁ። ያ ደግሞ ትልቁ ትርፍ አስቀድሜ የነገርኩ ሶስት ነጥቦች ናቸው።
አዎ ጥሩ ነው፣ እነሱ ናቸው። ግን ምን መሰለ፣ አንዳንድ ጊዜ አሁን ይሄ ባለንበት በ21ኛው ክፍለ ዘመን ሰዎች ለመልካም ነገር ብዙ የሚተጉም አሉ። ግን በዛው ልክ ደግሞ የምታደርገው ነገር መልካም ነገር ሁሉ ተቀይሮ ለጥቅም እወድሃለሁ ስትል ከጥቅም አንጻር አንድ ሰው መጥቶ እወድሃለሁ ሲል ምን ሊጠይቀኝ ነው ቀጥሎ ብለህ ነው እንጂ የምታስበው ተዋደዱ የሚለው የእግዚአብሔራዊ መርህ ትዝ የሚለው ሰው ብዙ ነው ብዬ አላምንም።
Of course. እውነት።
ምክንያቱም ዛሬ አንድ ሰው ከአንድ ሰው ጋር ግንኙነት የሚኖረው ከጥቅም የተነሳ ሆኗል።
እውነት።
ከዚህ ይሄ ሁሉ ነገር በገነነበት መካከል አንተ ማን ስለሆንክ ነው ብለው ሊያነሱ ይችላሉ ሰዎች።
Of course.
ስለዚህ እሱን እስቲ ንገረኝ፣ ከምን አንጻር ነው? ምክንያቱም አሁን ትሰደብበታለህ፣ ገንዘብ በላ ትባላለህ። አሁን ገና ማአት የማነሳው ብዙ ነገሮች አሉኝ፣ ብዙ ጥያቄዎች ክስም ስለመጣብህ ይሄ ሁሉ challenge ውስጥ አንተ ለመግባት አንተ አርፈህ ለምን የራስህን ኑሮ አልኖረም?
ደስ ይለኛል። በደስታ ነው። መልካም፣ አርፌ ራሴን ኑሮ መኖር፣ እንጀራ በልቶ ማደር ከሆነ መኖር፣ የሆነች ነገር በልቶ ማደር፣ ቤት ኪራይ ከፍሎ ማደር፣ የሆነ ነገር ሆኖ ማደር ከሆነ እኔ መኖር ማለት ራሱ ትርጉሙ ለእኔ ኖሮ ማኖር ነው።
እሺ።
ኖረን ለመሞት ሳይሆን ኖረን ለሌሎች ተስፋ፣ ለሌሎች ብርሃን፣ ለሌሎች ቀና የማለት ምክንያት፣ የመጽናናት ምክንያት ለመሆን መኖር ነው የመኖር ትርጉሙ ራሱ ለእኔ። ስለዚህ ቅድምም እንዳልኩ አሁንም ደግሜ የምልህ ትኩር ብዬ የተመለከትኩት ብድራት አለኝ።
Okay።
ያ ብድራቴ biblical ነው እንደ አንድ አማኝ ብያለሁ። ከዛ ውጪ ደግሞ በጎነትን ስፈልግ የምቆልፈው ነገር አይደለም፣ የማፈራው ነገር ነው።
እሺ።
ገብቶሃል? ስለዚህ እግዚአብሔር የሰጠኝ ራእይም ነው። ለዛ ነገር አንገቴን መስጠት ካለብኝ እሰጥለታለሁ። እንኳንስ ይሄ ስድብ ንግግር ምናምን አይደለም፣ ምንም አይነት ነገር ቢመጣብኝ ግንባሬን ለመስጠት ፊት ለፊት ለመቆም ዝግጁ ነኝ። ማለት ብድራቴን አልሜ ተልሜ ስለቆምኩ።
ጥሩ። ታዲያ አንተን discourage አያደርግህም? ለምሳሌ አንተ ባልዋልክበት በሌለህበት ሁኔታ እንደ ሰው ሰው ከስጋም ደግሞ ስጋዊ ነገር አለ።
Of course, yeah.
I know እረዳለሁ። የ Christ ልብን ቢኖርህ ብዙ ነገሮች ለራእዮችህ ይህን ያህል የምትጨክንበትም ቢሆን በመሀል ቤተሰብ አለ፣ የግል ቤተሰብህም አለ፣ ዘመዶችህም አሉ። ጫና አይኖርብህም ወይ? አንተ ምንድን ነው እዚህ ውስጥ ለምሳሌ ባለቤትህንም ልታስጨንቅ ትችላለህ። አንተ ወይ ለእኛ ጊዜ ሳትሰጥ፣ አሁን ቅድም ወንድምህ እንዳለ እዚህ ሳትመሰገንበት ገብቶሃል። ይሄ አብሮ ሄድ እንዴት ነው የምታስታርቀው? እስኪ ንገረኝ።
ሶፊ፣ ይሄንን ጥያቄ እኔም ራሴን የምጠይቀው ጥያቄ ነው። ማለት ምን አገባኝ ግን ትላለህ፣ ሰው ነህ እና መቼም የቃሊቲ ብረታ ብረት አይደለም፣ ሰው ነን፣ ስሜት አለን፣ እናዝናለን። ደግሞ ባጎረስከው ተነክሰህ ስትገኝ ደግሞ ሰው ነህ፣ በጣም ይከፋሃል። ለምን እንቅልፍ ሳልተኛ የማድርበት ጊዜ አለ። ሶፊ፣ ማለት ልተኛ ብትልስ እንዴት ይወስድሃል? ልጄ ልቡ ምናምን ተብለ ተነግሮ፣ እዛ ጋር ካንሰር ተብሎ ተነግሮ፣ እዚህ ጋር የምትሰማው ብዙ አይነት ምጥ ነው። ላሳይህ የምችላቸው የሚላኩልኝ ሜሴጆች በጣም የሚያሙ ናቸው። ያንን ሁሉ እየሰማው እንዴትስ ልተኛ? ገብቶሃል? እኔም ራሴ ብችለው እንደ ወይ ውልቅ አርጌ እንደዚህ ሸሚዜን ውልቅ አርጌ ቁጭ ባደርገው ደስ ይለኛል። ግን ብፈልግም ላደርገው የምችለው ነገር አይደለም። እግዚአብሔር ያሸከመኝ ሸክም ነው። ገብቶሃል? ስፈልግ አውልቄ የማስቀምጠው ነገር አይደለም፣ የሆንኩት ነገር ነው። ስለዚህ እንዳልኩህም ቅድም የኔ ብድራቴ ዘላለማዊ ነው። እንዳልኩ ለመጽደቅ ባላረገውም ግን በክርስቶስ አምኜ ስለጸደቅኩ ሳረገው አንድ ቀን በአብ ዘንድ በበጉ ዙፋን ፊት በጎ ሰው ለመባል የምትሰራ ይመስላቸዋል አንዳንድ ሰዎች። እንደው በጎ ሰው ለመባልም አይደለም እኔ የምሰራው፣ የበጉ ሰው ስለሆንኩ ነው። የበጉ ሰው in a sense ኢየሱስ ክርስቶስን በማመን በጸጋ አንድ ቀን የምቀበለውን ብድራት ትኩር ብዬ ስለተመለከትኩ ነው። ምን ያህል እንዳብራራውልህ።
አይ ጥሩ ነው እንግዲህ፣ ምክንያቱም እኔ የምጠይቅ በነገራችን ላይ እኔ ፊት ለፊት በማውራት ነው ማምነው።
እኔም ደስ ይለኛል።
ምክንያቱም አንተ ጋር ራሱ ደውዬ እንግዳ እንድትሆን ሳደርግ ምንድነው ምክንያቱ ክስ ሲመጣ እንዲህ አይነት ክስ መጥቷል፣ ለዚህ ክስ ምላሽ እንድትሰጠኝ እፈልጋለሁ በሚል ነው ቀጥታ ወደ አንተ ጋር። ምክንያቱም አንተ በሌለህበት ፕሮግራሞችን ማምጣትና መስራት ይቻላል። እኔ ቀጥታ አንተ ጋር contact ያደረግኩበት ምክንያት አውቃለሁ፣ ምን እንደምትሰራ አውቃለሁ፣ እረዳለሁ፣ ይገባኛል። ሰው ምን ሊል እንደሚችልም እረዳዋለሁ በብዙ መንገድ እኔም ስለማል ከዛ አንጻር ነው እና የምጠይቅህም ጥያቄዎች ለዛ ነው። ድርቅ ድርቅ ያሉ ከሆኑ በጣም ይቅርታ አድርግልኝ።
በደንብ ደስ ይለኛል።
በጣም ጥሩ። ስለዚህ ከዚህ ጋር በተያያዘ ምንድን ነው አንደኛው የተነሳብህ ክስ ይሄ ዶክተር ዳግም ከሚባልና አንድ መተኪያ ከሚባል ሰው ጋር አንድ consultancy ያለ፣ ከዛ አንጻር ከነሱ ጋር አብሮ የጥቅም ተሳሳሪ ነው። ኧረ ጉድ ኧረ ጉድ! ከኢትዮጵያ ህንድ፣ ከህንድ አሜሪካ፣ ከአሜሪካ አውሮፓ፣ ከአውሮፓ አፍሪካ፣ ከአፍሪካ ቤሩት የተሳሰረ የዝርፊያ መንገድ ነው GoFundMe። እንዴት ነው የምትዘርፉት?
አዎ፣ አሁን ገና ጥያቄው ደረቅ እንደሆነ ገብቶኛል። እንግዲህ በሂደት እመልሳለሁ። Actually እኛ እንዴት ተዋወቅን ከሚለው ቢጀመር ጥሩ ግልጽ የሆነ clear cut ይሰጣል ብዬ አስባለሁ። እኔ መጀመሪያ የማውቀው መተኪያን ነው። መተኪያን ያወቅኩት መንግስት የሚባለውን አውርቼዋለሁ ብለኸኛል ቅድም።
አውርቼዋለሁ። እሱ ደውሎልኝ
መንግስት እንዳልኩ አምስት ልጆች ጥሎ በጣም በካንሰር እና በአጥንትና በደም ካንሰር በጣም ብዙ ዋጋ ይከፍል ነበር፣ ይሰቃይ ነበረ በጊዜውና እሱን ይዞት ህንድ ሀገር ሄደ። መተኪያ 7 ይሁን 8 ወር አብሮት እንደቆየ ሰምቻለሁ። 7-8 ወር አብሮ ቆይቶ even የጋብቻ ጊዜውን extend አድርጎ እንደሄደ ነው የሰማሁት። ከዛ በኋላ መጥቶ ታክሞ ድኖ መጣ። እግዚአብሔር ይባረክ። ስለሱ ስለነዛ ህፃናት ሄጄ ስላየኋቸው ህፃናት ተንበርክከው እንዴት አብረውኝ ሲያነቡ እንደነበር አጋርቻለሁ ማህበራዊ ሚዲያ ላይም። እነዛን ህፃናት ሳስብ ጌታን ባርካለሁ ስለሱ። Anyways ግን ዋናው ጥያቄ ሌላ ስለሆነ መተኪያን የማውቀው መንግስት ተመለሰ። ከዛ በኋላ ላመስግን ሰዎችን thank you ብትል እኔም አልኩት። ከዛ በኋላ ቤቴ ጠራሁት፣ ቤቴ ጠራሁት፣ ተቀራረብን። ያው ከዛ በፊት አላውቀውም። By the way እኔ ልጆቹን ሄጄ ናዝሬት እየሄድኩ ስጠይቅ የአባትነት ፍቅርን የሚተካ ገንዘብ አይተካም፣ ምንም ነገር አይተካልህም። እና ሄጄ እንደ የለም አብሬያቸው መጫወት ይዣቸውም ወጣ ነበር እግዚአብሔር በረዳኝ መጠን ማለት ነው። እና ሲመጣ ደስ ብሎኝ ነው የተቀበልኩት። ቤት አገኘ ነው ከባለቤቴ ጋር። ሲመጡ ያለት አብሮኝ እዛ የነበረው ልጅ እኮ አለ አብሮኝ አለኝ። ይምጣ፣ let him join us፣ ቤት join ያርገን ምሳ ይብላ አልኩት። ለምን ብዙ ዋጋ ከፍሎ ሰርጉን ጭምር ትቶ ነው አብሮት ሄደው ያኔ። ስለዚህ ቤት መጡ፣ ተዋወቅን ማለት ነው። የመጀመሪያ የተዋወቃችን ቀን ማን ነው ወንጌላዊ መንግስት ከህንድ ሕክምና አጠናቆ መጥቶ ምስክርነት ለመስጠት ነው። ለዛውም live ሰርተናል። እኔ ያው ትንሿ ቤቴ ውስጥ ተጠጋግተንም ቢሆን አይቶ ከሆነ live ሰርተን ነበር። ለምን ህዝቡን ማመስገን አለበት። የነበራችሁ ቆይታ ምን ይመስል ነበር? ለሌሎች ምን ትመክራላችሁ? ከዛ ውጪ ደግሞ ተስፋ ይሰጣል። አጥንትና የደም ካንሰር ለካ የታመመ ሰው ይድናል የሚለውን በተስፋ ደስ ይበላችሁም ስለሚል መጽሐፍ እሱን እያሰቡ ደስ እንዲሰኙ አቀረብኩት። ያለ ተዋወቀ። ከዛ በኋላ ተለያየን። ተገናኝተን አናቅም። ከመተኪያ ጋር ከመንግስት ጋር እንገናኛለን። ቢሮም ይመጣል። እንደውም ቢሮዬ 3 4 እጥፍ ይሰፋል ከቤቴና ሲያየው በጣም እንትን ብለዋል። እንዲህ ነው አንተ general manager ነህ፣ ምንድን ነው እዚች ውስጥ ምናምን ሁሉ ብሎኛል። ማለት እኔ በጊዜው የምኖረላቸው እናቶች አሉ። ብዙ ኖሮኝ ብዙ ባድረግ ደስ ይለኛል። ግን 500፣ 300 የምችለውን በየወሩ ምረዳቸው ወደ 12 እናቶች ነበሩ። በኮቪድ ሶስቱ አሁን አልፈዋል፣ የሉም በህይወት። ግን ብዙ ተጋ ስለነበር ከእሱ ጋር ቅርብ ነን። ዋጋ መክፈል የሚለውንም ከዚህ ጋር ላይ ያይዝልህ ብዬ ነው። ለራስህ ሳትኖር ለምን ለሌላ ትኖራለህ? ለዚህ ዓለም ቀመር የሚገባ ነገር አይደለም። ነገር ግን እኔ ያየሁት ነገር ስላለኝ ነው። Anyways ከመተኪያ ጋር ያኔ ተዋወቀ። ከዛ በኋላ ተለያየ። ተገናኝተንም አናቅም። ከመንግስት ጋር እንዳልኩ እንገናኛለን። በዛ መሀል ወንድሜ፣ አንድ ወንድም ነው ያለኝ፣ ወንድሜ ታመመ። Mitral stenosis valve replacement ማድረግ ነበረበት። ከዛ በኋላ agent ኦች መፈለግ ጀመርኩ። Agent ኦች መፈለግ ስጀምር መጀመሪያ እንደው ከይቅርታ ጋር ስሙን ስጠቅስ ዘማሪ ፍቅር ሄዶ ቱርክ ታክሞ ነበር፣ አቺባዳም የሚባል ሆስፒታል። እና ቱርክ ሄዶ ስለታከመ እሱን ጠራሁትና ይዞኝ ሄደ። Agent ኦች አገናኘኝ ማለት agent እያፈላለኩ ነው you see። ሄድንና አሳየኝ። ከዛ ዋጋ ወጡልን። ትንሽ የቱርክ እንትን ከፍ ይላል፣ affordable አይደለም። ከዛ በኋላ ምን አደረግኩኝ? ማን አለ ብዬ ሳስብ መንግስት እዛ ላይ እሱ የታከመበት እንዴት ነው? I have no clue ከዛ በፊት ምንም አይነት ነገር። ከዛ እሱን contact ሳደርገው እንዴ እነ መተኪያ እኮ አሁን እነ ዶክተር ዳጊ Medical Consultancy የሚል አላቸው፣ እዛ እየሰሩ ነው፣ እነሱን consult አድርግ አግኛቸው አለኝ። ደወልኩ። ዶክተር ዳጊም በአካል አግኝቸው አላቅም። ያኔ በስልክ ደወልኩና መተኪያን አገኘሁት። እባክህ እንዲህ እንዲህ ብለውኛል፣ ስለዚህ ዋጋ ያውጡልኝ አልኩት። በ twin share እና ጀነራል የሚባል አለ እንትን ward፣ እሱ አድርጎ ሁለት ዋጋ ሰርቶ ሰጠኝ። እሱንም ላሳይ ይችላለሁ የላከልኝን እና እሱን ላከልኝ። ከዛ በኋላ ዋጋውም ህንድ ሀገር ይቀንሳል፣ እንደ ቱርኩ አልነበረም። ስለዚህ የህንድ ደግሞ እኔ እንትኑ አለኝ፣ ህንድን አውቃታለሁ በጥቅሉ፣ especially በትምህርቱ አንዳንድ ስራዎች አውቃታለሁ። Medical wise ግን for the first time ያኔ ነው ያወቅኩት። ከዛ ወንድሜን ይዤ process ኡን ጨረሱልኝ። ወንድሜን ይዤ አስተር CMI ይባላል፣ ባንግሎር ነው የሚገኘው። ወደ ባንግሎር ሄድን፣ አሳከምኩኝ። Even ከመሄዴ በፊት እንደዚህ ተገናኝተን አውርተን ምናምን አናውቅም። ከዛ በኋላ እዛ ሄድኩኝ፣ ወንድሜን አሳከምኩ። እግዚአብሔር ድል ሰጠኝ፣ ስሙ ይባረክ። አንድ ወንድሜ ተረፈልኝ። አሁን በጣም ጤነኛ ነው። እዛ ያሉትን ዶክተሮችንም እግዚአብሔር ይባርካቸው። ስንደርስ ያው የተለያየ ነገር ሊኖር ይችላል። Indians ገንዘብ ይወዳሉ። እሱ እኔ በፊትም ስለማውቀው ማለት ነው። ሄደን እኛ ራሱ የ MRI ብለው 28 ሺህ ጭማሪ አስከፍለው አዎ፣ ሲያስከፍ እንዴ ከአሁን በኋላ አንከፍልም አልናቸው።
ሩፒ።
ፓኬጅ የላካችሁት ይሄ ነው፣ ከዚህ በላይ አንከፍልም አልናቸው። ግን እኔ 28 ሺህ ሩፒም ሌላም አያሳስበኝም። ለምን አንድ ወንድሜ ድኖልኛል። ከዛ በላይ ለእኔ ደስታ የለም። በሰላም ተመለስን። እግዚአብሔር ይባረክ። ስንመለስ እንደውም መተኪያ አየር መንገድ ሁሉ ተቀበለን አበባ ይዞ፣ እግዚአብሔር ይባርከው ስለ አበባው ስላደረገውን በጎ ነገር። ለምን ጥሩ 12 ዓመት ምንድን ነው 12,000 open heart surgery ያደረገ ሰው ነው ያገናኘን። Mitral stenosis valve replacement ነው ያደረገው እና ከምንም በላይ ወንድሜ መዳን ስለሚያስደስተኝ በዚህ ልክ ነው መተኪያን ማቀው፣ nothing else።
አዎ ጥሩ እኮ። ስለዚህ ይሄ ዘረፋው አለ። ታዲያ እንዴት ነው? ምንድን ነው አሁን ይሄ ዘረፋ ነው የተከሰሳችሁበት፣ በ GoFundMe ስም ገንዘብ እየተዘረፈ ነው የሚል። ለዚህ ዘረፋ ደግሞ አንተ በሽተኛውንና ዶክተሩን የምታገናኝ፣ ዶክተሩ ደግሞ ከሆስፒታሉ ጋር አድርገው ይህንን chain በመስራት ገንዘብ እየዘረፉ ነው የተባላችሁ ምን ትላለህ?
Thank you። የመጀመሪያው ነገር የ GoFundMe ን platform የኛ ህዝብ አላወቀው። አንዳንድ ሰዎች ይደውሉልኝና የእናንተን ድርጅት እባክህ ይሉኛል። እኔ GoFundMe የኛ ድርጅት አይደለም።
እኔ ከፍቼም አላቅም GoFundMe። ለምንድን ነው? ውጪ መኖር አለብህ ታውቃለህ። ከሀገር ውጪ መኖር አለብህ። በኢትዮጵያ GoFundMe አትከፍትም። የተወሰነ clue ይኖርሃል ብዬ አስባለሁ። አሜሪካ ወይ Europe ነው የሚኖሩት። እንደዛ ነው መክፈት የምትችለው GoFundMe account ኡን። ስትከፍትም ለቅርብ ሰው በሚል ነው። ይሄ peer አይነት የለም፣ በጣም የምትቀራረብ ለ family እንዲከፈት የተፈጠረ platform ነው። ከዛ ውጪ GoFundMe የራሱ community service አለው። ለምሳሌ በሶፊ ስም የተሰበሰበውን አክሊሉ መውሰድ አይችልም። ለምን? GoFundMe መጀመሪያ የሚያደርገው ሶፊ ጋር ይልካል። ይልክና ምንድን ነው check የሚያደርገው? አንተ ነህ ወይ beneficiary ው? ይሄ ተሰብስቧል። የልደት ካርድ ከሆነ የልደት ካርድ ገብተዋል። እድሜው ካልደረሰ ልጁ እንትን ብለህ ቤተሰብ መሆንህን ህጋዊ ማረጋገጫ አይቶ ነው ከዛ በኋላ ነው የሚለቅልህ። የሚለቀውም አሁን this day by the way አይቻልም። ምናልባት አሁን GoFundMe በተለያየ መንገድም እንትን የሚሉ ሰዎች ጠቃሚ መረጃ ነው ብዬ ስለማስብ ተሰብስቦ ወደ ውጪ ነው የሚላከው፣ ወደ ሌላ ሀገር ወዳለ ቀጥታ ነው የሚላከው እንጂ በ Commercial Bank አሁን I don't know በምን ምክንያት እንደሆነ አላውቅም፣ ወደ Commercial Bank እንዳይላክ እንትን ይላሉ። በ Commercial አንልክም ምናምን ይላሉ። ከቅርብ ጊዜ ወዲህ I don't know ሀገሪቱ ላይ ባለው peace and stability ይሁን አላውቅም። So GoFundMe እንደዛ ነው። ከዛ ባሻገር ግን ሰዎች ታገናኛለህ ምናምን የሚለውን እኔ ነኝ መጀመሪያ የተገናኘሁት፣ ወንድሜን ይዤ የሄድኩት። ከዛ በኋላ ደግሞ እኔ አገናኘዋቸው። እነሱ ወደ እኔ መጥተው የጠቆምኳቸው ሰዎች አሉ፣ ልክ እንደ እህታችን አዳነች ማለት ነው እንጂ እኔ ኑ እዚህ ሆስፒታል ብዬ አላቅም። ሲጠይቁኝም ህንድ ሀገር ሲሉ የቱ ነው ጥሩ ሆስፒታል ስባል አፖሎ አለ፣ አስተር ሲኤምአይ አለ፣ የማውቃቸው እነሱን ስለሆነ Christian Baptist የሚባል አለ። እነዚህ አሉ። የ Christian Baptist ን detail አላቅም። አስተርን ግን ወንድሜን ይዤ ሄጄ ስላስታመምኩኝ በሚገባ አውቀዋለሁ። Especially ልብ ላይ ለሆነ ነግሬሃለሁ። ቀደም ብለን ስናወራ ታክሞ ድኖ የመጣ ሰው አለ። እሱን consult ሳደርገው የወንድሜ ያለፈበትን ስለማቅ እንደ በጎ አድራጊ ብቻ ሳይሆን ከሀ እስከ ፐ እየነገርኩት ነበር። ለምን እኔ ያለፍኩበትን እሱ እንዳያልፍ አስታማሚ ሆኜ ቁርስ፣ ምሳ፣ እራት እየሰራው 20 ቀን በላይ ቆይቼ ወንድሜን ስላስታመምኩ የአስታማሚነት ቢሆኑም ይገባኛል። በእርግጥ ይገባኛል። እና ይሄ ዝርፊያ ምናምን የሚለው ማስረጃ ይፈልጋል። ማስረጃ ይፈልጋል። ዝም ብሎ ሰው መወንጀልም ምንም እንኳን ክርስትና መተው ቢሆንም መወንጀልም ተገቢ አይደለም።
አዎ፣ ምንድነው መሰለ ይሄ ውንጀላው አሁን ለምሳሌ ከእናንተ ጋር ግንኙነት የሌለው ሰው ዝም ብሎ በ rumor ደረጃ አይደለም። ለምሳሌ አንድ ሚዲያ ላይ አይተህ ከሆነ ከሰሞኑ አዳነች ወይም ወይዘሮ አዳነች የምትባል ልጇ የታመመባት ሴት literally አንተን በሚመለከት ነው ክስ ያቀረበችው፣ ከእነሱ ጋር አብረው ገንዘብ እየዘረፉ ነው የሚል እና ህዝብ ይንቃ፣ መንግስት ይንቃ የሚል የኢትዮጵያ ህዝብ ስማልኝ ይህንን ጉድ ያዘራረፋቸውን style ተብሎ ነው የተነሳኸው። ከዛም አንጻር ነው እኔ ወደዚህ የጠራሁህ። እና ከዚህ ጋር በተያያዘ አንደኛው GoFundMe ስትከፍቱ ምን ይሆናል መሰለህ የሰማሁት አንደኛው ክስ 40-60 ነው የምትካፈሉት። ለምሳሌ ታማሚው 60% ይወስዳል፣ 40% እናንተ ትወስዳላችሁ። ያዋጣል?
ያዋጣል የሚለው ጥያቄ ደስ ይላል።
ጥሩ ነው ወይ?
ምን መሰለህ እንዳልኩ አንደኛ ነገር አንተ ራሱ የፌስቡክ ጓደኛ በመሆንህ ደስ ይለኛል። ሌሎችም ደግሞ የሚመለከቱ ሁሉም በማህበራዊ በግልጽ ነው የምንሰራው።
Divine Show ከሶፊ ጋር።
So የ GoFundMe ው እንዳልኩ ይሄ ነው አካሄዱ። Community service ኡ አረጋግጦ ነው የሚለቀው፣ ዝም ብሎ የሚለቀው ነገር አይደለም። ከዛ ውጪ እኔ personally ከፍቼ አላቅም። ማስተባበር ላይ ነው በዋናነት።
ግን ምንድነው እዚህ ላይ አሁን እኔ የምፈልገው ሀሳብ ስትከፍቱ GoFundMe ለታማሚ ስትከፍቱ ለእናንተ 60%፣ ለእናንተ 40%፣ ለታማሚው 60%። ገብቷል አይደለ? ስለዚህ 10,000 ዶላር ከሰበሰባችሁ 4,000 ዶላር የእናንተ ነው፣ 6,000 ዶላር ደግሞ ለታማሚው ነው የምታደርሱት ነው። ስለዚህ ይህንን ድርጊታችሁን ነው እየተከሰሳችሁበት ያላችሁት እና በዚህ መልኩ ነው ወይ የእናንተ platform ለጋራ ነው? ቅድም መግቢያ እንደነገርከኝ የምትሰራው ከበጎነት አንጻር ከእንደዛ አይነትም ብቻ እኔ ከበጉ ጋር ነኝ። ስለዚህ ከዛ አንጻር መልካም ሰው በጎ ነህ እንዲለኝም አይደለም።
የምሰራው ብለኸኛል። እዚህ ጋር ደግሞ እየተነሳባችሁ እየተነገረ ያለ በተለይም ደግሞ አሜሪካን ሀገር የሚኖሩ ጋር አብራችሁ በመሆን GoFundMe ስትከፍቱ ወደ አንተ ጋር ስመጣ deal ታደርገኛለህ። ውል ይኑራችሁ አይኑራችሁ አላወቅኩኝም። የሰማሁት ግን 60% ለበሽተኛ ስጣላችሁ፣ 40 ለእናንተ ነው። ስለዚህ ይሄ ስራችሁ እንዴት ነው? ያዋጣል ወይ? አሪፍ ነው ወይ? ቢዝነስ ውስጥ ነው እኔ እያልኩ ያለሁት።
Okay፣ እሱን cost benefit analysis ትሰራለህ።
ጥሩ።
ግን ምንድን ነው ይሄ በጎ የሚያደርጉ ሰዎችን ቀጥታ መውጋት ከበሉ በኋላ ወጪት ሰባሪነት ነው ብዬ ነው የማስበው። ይህንን ስል 40% አይደለም፣ 40% አይደለም፣ 0.4% እስከ ዛሬ ተቀብለውኛል የሚል አካል ማስረጃ ቢያቀርብ በደስታ ነው የምንቀበለው። ይሄን ነገር የሚሰሩ በአሜሪካን ሀገር ያልካቸው አንደኛዋ ሚሚ ናት። ሚሚ ተስፋዬ ለብዙዎች የደረሰች እጅግ የተባረከች የምንወዳት እህት ናት። እሷ ራሷ ከፍታ ብዙ risk አለው by the way የአሜሪካ ነገር ዝም ብሎ account በየጊዜው መክፈት ብዙ ነገር ሊያስከትልባት በሚችል account ቷ ተዘግቷል። የአንድ ባንክ ያን ያህል እስከሚዘጋ ድረስ ተግታ የምታደርገው ከንጹህ ልብ 0.5 ሳንቲም ፈልጋም አይደለም። ሚሚን የተወሰነ ታውቃታለህ ብዬ አስባለሁ። አሜሪካን ሀገር ውስጥ ባንክ ማኔጀር ሆና የምትሰራ ሴት፣ የተከበረች ባለትዳር፣ አሜሪካዊ ባል ያላት፣ ልጆች ያሏት፣ ጥሩ ኑሮ የምትኖር፣ ከማንም ምንም የማትፈልግ፣ penny of cents አስታውስ እንደሆነ ለብዙዎች ፊዚዮቴራፒ የሚያደርጉበትን ራሷ እየላከች በየሳምንቱ 6,000፣ አንዲትን እህት ማንሳት እችላለሁ። እዚህ ኮልፌ የነበረች ፊዚዮቴራፒ የምታደርግ ከራሷ ኪስ ነው፣ from her pocket፣ ከማንም ሳይሆን ማለት ነው። እንደዚህ በጎ ልብ ያላቸውን ሰዎች በዚህ ልክ መጥራት ተገቢ አይደለም። ግን ለምን ተነሳ ስማችን ብለንም ቅር አይለንም። ለምን ምንም አይነት ከዚህም የከፋ ሰዎች የሚሉትን ነገር ልናስተናግድ ስለምንችል፣ ነገር ግን አመክንዮአዊ ዓለም ላይ ስለምንኖር የምመልስልህ ነገር ምንድን ነው? አንተም ፌስቡክ ጓደኛዬ ስለሆንክ እንደምታውቀው ሌሎችም እንደሚያዩት ማህበራዊ ሚዲያ ላይ የኔ 46 ሺህ በላይ ጓደኞች አሉኝ። ሚሚም ከ40 ሺህ በላይ አላት። እነ ሀብትሽም ሌሎቹም ብዙዎች አሉ አብረው የሚሰሩ እናሹ ሁሉም share ሲያደርጉም ሲሰጡ 0.05 ሳንቲም አግኝተው አይደለም። ይሄ እውነት ነው። ያንን ደግሞ ምንድን ነው የምናደርገው እኛ ለሰዎች አእምሮ የሚመችም መሆን ስላለበት የላክንበትን ደረሰኝ፣ ቀደም ብዬ እንዳሳየው የላክንበትን ደረሰኝ ጭምር አብረን ነው የምንለጥፈው ለሰዎቹ ስንልክ። ይሄን ያህል ብር ሰጥታችሁ ነበር። By the way የተወሰነች ልዩነት ይኖረዋል። 100 ምናምን or በመቶ ቤቶች ምናምን ልዩነት ይኖረዋል። Service charge ይቆርጣል GoFundMe ማለት ነው። የእሱ service charge ነው፣ እሱ ልዩ ነው። ከዛ ባሻገር ግን የላክንበትን ደረሰኝ እንዳሳየው በስርዓት ነው ፊት ለፊት ለፌስቡክ ጓደኞቻችን የምንለጥፈው። ይሄ ነገር አልሆነም። 40 60ውን ቶ 0.01% ነክተንም አናቅም፣ ወደፊትም አንነካም። ጨዋ አስተዳደጋቸውም መንፈሳዊነታቸውም በዚህ ነገር ሊነሳ የሚችል ሰዎች አይደሉም እዛም ያሉት። እኔም ብሆን ፈጽሞ በደም ገንዘብ ብዙዎች አንብተው በሚያመጡት ነገር እግዚአብሔር ስለ እንባ ስለ ላብና ስለ ደም ዝም አይልም። በዛ የምንቀልድ ሰዎች አይደለንም። ስለዚህ ይሄ ፈጽሞ ከእውነት የራቀ ያለውን በጎ ነገር ለመግታት የሚወረወር ቀስት ነው።
ጥሩ። እዚህ ላይ ታዲያ አንደኛው ነገር ደግሞ የሚነሳባችሁ እዚሁ ላይ ለምሳሌ 100,000 ዶላር ቢሰበሰብ በዶላሩ እናንተ በዛ መካከል በ black market ተጠቅማችሁ ገንዘብ ታተርፋላችሁ ትባላላችሁ።
እንዴ፣ በ black market ከተላከ እንዴት ትለጥፈዋለህ ሶፊዬ? የምትለጥፈው እኮ wire transfer አድርገህ wire transfer ያረክበትን ነው የምንለጥፈው።
አዎ እኮ፣ ግን ሲደረግ ምንድን ነው እዚህ ላይ ለምሳሌ ወደ እኔ ጋር ሲመጣ የተነሳባችሁ እኔ የማነሳልህ በግልጽ የልብን ምላሽ እንድትነግረኝ ስለምፈልግ ነው። ምክንያቱም የማያዳግም ነገር ለማድረግ ስለሆነ ነው የማወራ። ምንድን ነው እዛ 100,000 ዶላር ከተሰበሰበ በኋላ ቀጥታ በ black market ይደረጋል፣ በአንተ ስም ይገባል እዚህ ሀገር ብሩ። ከዛ በኋላ አንተ ደግሞ በንግድ ባንክ ይሁን በሌላ ባንክ ምናልባት ለተጎጂዎች ልታደርስ ትችላለህ። እናንተ የምትለጥፉት ይሄ slip ኣችሁ ቀጥታ ከአሜሪካን ሀገር ወደ ሰውየው የገባበትን ነው የምትለጥፉት ወይስ ወደ አንተ ስም ወይም ወደ ሌላ ከአንተ ጋር የሚሰሩ ሰዎች ስም ባንክ ገብቶ እናንተ በኢትዮጵያ ብር ነው ለተጎጂዎች የምታስረክቡት?
ጥሩ ጥያቄ ነው። ሁለት ነገር ላነሳልህ እፈልጋለሁ። የመጀመሪያው በራሳቸው በታማሚው account ቀጥታ ነው የሚላከው። በማንም account አይላክም። በእኔ account ተልኮ ታማሚ ኢትዮጵያ ውስጥ የታመመ ሰው አክሊሉ ተቀብሎልኝ ሰጠኝ የሚለኝ የለም። ማለት ይህንን ማነሳለህ GoFundMe ተሰብስቦላቸው ክርስቲያን የሆኑ እህቶች ቅድም እንዳነሳውልህ እህት አይነት ጸልየ ሄደ ባርከ ብላኝ ቪዲዮ ሰርቼላት አመስግነዋት እልክላታለሁ። ማንም እንዲያያትም አትፈልግም። እንደዛ አይነት GoFundMe በሚለው ጉዳይ ግን በአክሊሉ ገባልኝ የሚል አንድ ሰው ጥራልኝ። አንድ ሰው።
እኮ አሰራራችሁን ንገረኝ።
ጥራልኝ።
አሰራራችሁን ንገረኝ። በዚህ አጋጣሚ ይኸውልህ ይሄንን የምንናገረውን ነገር፣ ከአንተ የሚወጣውን ንግግር በሙሉ ምላሽ ልክ አይደለም፣ የተናገረው ነገር ውሸት ነው ብሎ የሚል ሰው ካለ እዚሁ ፕሮግራም ላይ እኔም ልጋብዘው ፈቃደኛ ነኝ። መጥቶ መናገር ይችላል። ስለዚህ ከዚህ አንጻር እውነቱን ስለሆነ መስማት የምፈልገው እኔ ከአንተ፣ እናንተ አሰራራችሁን ንገረኝ። ለምሳሌ እህታችን ሚሚ በምትባል እህት GoFundMe ይከፈታል። የተከፈተው ገንዘብ ወደ ኢትዮጵያ ብር ተቀይሮ እንዴት ነው ወደ ኢትዮጵያ ገንዘቡ የሚገባበትን መንገድ በግልጽ እንድትነግረኝ እፈልጋለሁ።
እሱን ነው ልነግርህ የፈለኩት።
እሱን አጥራለሁ።
Wire transfer የሚባል አለ። ገንዘቡ እዛ ያለውን ገንዘብ GoFundMe ለቀቀው አይደል?
አዎ።
ቀጥታ ወደ ታካሚው account ነው የሚገባው። ገብቶሃል? ማንም ጋር አይሄድም። ሚሚ እያንዳንዱ መረጃ አላት። እሷንም መጠየቅ ትችላለህ። እያንዳንዱ መረጃ ስላላት ቀጥታ wire transfer ነው የምታደርገው።
ምንድን ነው wire transfer?
Wire transfer ማለት እኔም banking ላይ ብዙ ጎበዝ አይደለሁም፣ ግን more እሷ ታውቀዋለች። ምንድነው wire transfer ማለት? የገባውን ገንዘብ ቀጥታ በዶላር ወደ ኢትዮጵያ መንግስት ተልኮ ከኢትዮጵያ ባንክ እንዲያወጡ ይደረጋል። የቱ የታማሚው ቤተሰቦች beneficiaries ወይም ራሱ ታካሚው ያወጣና ይጠቀምበታል። ከዛ ባሻገር በእኔ በአክሊሉ አሁንም በግልጽ የምናገረው ይሄንን announcement ልደግመው ስለምፈልግ በግልጽ በአክሊሉ GoFundMe ተሰብስቦ ይህን ያህል ሺህ ዶላር ለእኔ ተልኮ ነበር የሚል አካል ካለ እባካችሁ ከእንትኑ ስር ባለው ስልክ ቁጥር ሶፊን contact አድርጉት፣ ማስረጃችሁን አቅርቡ። የለም ግን እውነታው የለም ነው። ሁለተኛ ያልኩን ግን ልንገርህ፣ ለአብያተ ክርስቲያናት ይሰበሰባል። ለአብያተ ክርስቲያናት ራሱ ሲሰበሰብ ለምሳሌ አላባ ላይ 11 ቤተ እምነቶች ሲቃጠሉ ካስታወስክ እኔ ነኝ 648 ሺህ 48 ሺህ 648,038 ብር ሲገባ ቀጥታ በእነሱ account ቢሆንም እኔ ሄጄ banner ተሰርቶ በዛ ልክ ነው የምንጠነቀቀው ወስጄ የምሰጠው።
ወደ 600 ምናምን ሺህ ብር።
ከዛ ውጪ ወደ እንትንም ከዚህ በፊት እነዋሪ ራሱ እነዋሪ ላይ እንትን 16,000 የጋሞች ጋር እመጣልሃለሁ።
የጋሞችንም አይቻለሁ።
16,000 እንትን ያለውን የጋሞችን ደግሞ only የጋሞች ጋር እመጣልሃለሁ። 16,400 አካባቢ ዶላር ተሰብስቦ እነዋሪ ላይ ሙሉ ወንጌል ቤተክርስቲያንን ሄጄ አስረክበው ያለው አይተው ከሆነ እዛ ሄጄ የሰጠሁትም በራሳቸው ገብቶ በኢትዮጵያ ነው የሚገባው፣ በብሔራዊ ባንክ ገብቶ ወደ እነሱ account ተልኮ ግን ማድረሳችንን ህዝቡ እንዲያውቅ በቀና ልብ ወደፊትም በንጽህና እንደምንሰራ አውቆ ደስ በሚል ልክ መስጠቱን እንዲቀጥል ያንን ነገር clearly clear cut በሆነ ምንም ድብቅ ነገር በሌለው መስራት ስላለብን ፊት ለፊት ነው አስረክበን ቪዲዮ ሰርተን አንዳንዴም ደግሞ እነሱ ሰርቲፊኬት ሁሉ ሰጥተው ያውቃሉ። Thank you ብለው። የጋሞ አባቶች ጋርም ስንመጣ የጋሞ አባቶች ላይ ቀጥታ ብሩ በ wire transfer ነው የገባው። ገብተዋል። እያንዳንዱ እሱ ብር ግን የገባው በእኔ account ነበር። 587,000 አካባቢ ብር ነው። 40 ምናምን ብር አለው። I'm not frankly sure። እሱም ቢሆን የተላከበትን እንትን በኢትዮጵያ ንግድ ባንክ የገባበትን አሳይሃለሁ አውጥቼ ማለት ነው። ገብቶሃል። የምንሰራው clearly ነው። እንደውም አንድ ስም መጥቀስ የለብኝም የሆቴሉ ባለቤት ሳዘጋጅ የ event አብርሃም ግዛው ነበረ host ያደረገው። ምናልባት ይቅርታ ስሙን ስለጠራው፣ ግን እሱ ሲመራ ራሱ የ event organize የሚያደርግበትን ራሱ ከኪሴ ነው የሰጠሁት፣ ከኪሴ ነው የሰጠሁት። That much ነው የምንጠነቀቀው። እነዛ ሰባቱም ቤተሰቦች አሁን እግዚአብሔር ረድቷቸው ራሳቸውን ችለዋል እና ከወቀሳው ባሻገር ይሄኛው
ጥሩ፣ ይሄኛው ነገር መልካም ነው። አሁን ለምሳሌ አንተ እንደምትነግረኝ እንደዚህ መልካም ነገሮች እያደረጋችሁ ነው ያለሁት። አንተና በአንተ ዙሪያ ያሉ ጓደኞችህ እንደዚህ እያደረጋችሁ ነው ያለሁት። በትክክል ለምሳሌ 500,000 ብር ተሰብስቦ በባንክ ተልኮ 500,000 ብር ለሰዎቹ የሚደርስ ከሆነ እናንተ የትራንስፖርት አለባችሁ፣ የምሳ አለባችሁ፣ የተለያየ ወጪ አለባችሁ። እነዚህ ወጪዎችን ማን ነው cover የሚያደርጋቸው?
አልኩ። ለምሳሌ የአላባን ወስጃለሁ። የአላባ አብያተ ክርስቲያናት ህብረትም አሉ።
100 ብር የሰጠኝ ሰው የለም። ከራሴ ኪስ። ሚሚም ደግሞ ጌታ ይባርካት፣ አንዳንዴ አክዬ ብር አለ ብላኝ ከሌለ በቃ እኔ የሆነ ነገር ልቻል ትለኛለች። እኛ በህብረት ስለምናደርግ እሱን መግለጥ አይጠበቅብንም። ግን from my pocket ነው ያልኩ። አንድ ብር event ኡን ለማስበ እነዋሪ ሲሄድ መንገዱ በሸኖ ሲገባ እንዲህ እያነጠረ ነው የምትሄደውና እንዴት ተንጬ እንደመጣው እኔ ነኝ የማውቀው። ገብቷል። ግን ደስ እያለኝ ነው እዛም ውስጥ አልፎ ደርሼም ወዲያው ነው የተመለስኩት። ያለ ገንዘቡን አስረክቤ ስመለስ ኧረ አክሊሉ እንዲያደርግላ እንካ ለትራንስፖርት የሚለኝ አካል የለም። ይሄን የምናደርገው እግዚአብሔር ይባረክ፣ አስተምሮኛል፣ ከልጅነት አሳድጎኛል፣ ጥሩ ገቢ አለኝ። ገብተዋል። ጥሩ position ላይ ነው የምሰራው። Consultancy እሰራለሁ፣ company profile develop አደርጋለሁ፣ business proposal ኦች እሰራለሁ፣ ብዙ አማክራለሁ፣ junior consultant አማክራለሁ። ስለዚህ speech ም ጽፋለሁ። በዚህ አጋጣሚ እንደውም አንተ ቶፓዚያን እንዳስተዋወቅ dramatic advertisement ማድረግ speech እጽፋለሁ። አንድ ገጽ 10,000 ብር ነው የምጽፈው። የሚያስደምሟችሁን ንግግሮች እጽፋለሁ። እግዚአብሔር ይመስገን። Script እጽፋለሁ። ያው production ኦች ከተማችን ላይ ያሉት ሌሎችም 8,000 ብር ነው የምጽፈው። ጌታ ይባረክ። አንድ ገጽ።
በጣም ጥሩ።
አዎ። ስለዚህ እግዚአብሔር የሚሰጠኝ ሁሉ የኔ አይደለም። እኔ እዛች ቤት ውስጥ እንዴት እኖራለሁ? ለራሴ ልደር ብል እንዴት እኖራለሁ? No፣ ለሌሎች ለመኖር ነው እግዚአብሔር በዓላማ ነው ወደዚህ ምድር ያመጣ። ይሄ አምልኮ ነው ብዬ ነው የማስበው እና ከኪሳችን ነው የምናደርገው። ሚሚዬ ብቻ እንደው አክዬ ይሄን ነገር አድርግ ብላኝ 100 ብር ምናምን ልካ ታውቃለች። ከዛ ባሻገር ግን አንድ ብር ለአክሊሉ ጉዳይ ማስፈጸሚያ ብዬ ላኩለት የሚል አካል ካለም ከስር ባለው ስልክ።
ጥሩ፣ በጣም ጥሩ። እንደዛ ከሆነ ለምንድን ነው እናንተ በእናንተ ስም ለምን GoFundMe ትከፍታላችሁ?
በእናንተ ስም ማለት?
በእናንተ ስም ማለት ለምሳሌ በ group ስለሆነ የምትሰሩት አሁን በሚሚ ስም ለምን ትከፍታላችሁ?
በሚሚ ስም የሚከፈቱ account ኦች ከዚህ በፊት አይተህ ከሆነ እኛ share የምናደርገው በማንም የተከፈተ ነው። በሚሚ የተከፈተ
እሱን እመጣልሃለሁ፣ እሱን እመጣልሃለሁ፣ እሱን እመጣልሃለሁ ስለማነሳ። እኔ ግን አሁን የጠየቅኩ ለምንድን ነው በሚሚ ስም የምከፍቱት? ለምን ሰዎቹ በሚፈልጉት ሰው ስም አትከፍቱትም?
በሚፈልጉት ሰው ስም ጥሩ ነው። እኛ አልኩ አሁንም clear ማድረግልህ ነገር በሚሚ ስም ይከፈት ግድ በሚሚ ካልተከፈተ ብለህ ነው የተከፈተለት ሰው የለም። ወይ መጥተው ራሳቸው ከራሳቸው ጥያቄው መጥቶ ሚሚ ታማኒነት ያላት፣ ጨዋ፣ በጎ አድራጎት ላይ በብዙ ትጋት የምትሰራ ተወዳጅ ሴት ስለሆነች እህታችን በእሷ ካልተከፈተልን ይላሉ። አሁን አትቀበልም እንዳልኩ ብዙ transaction ማለፍም አይችልም። አሁንም ማሳሰብ የምፈልገው ከአሁኑም በኋላ በሚሚ ይከፈትልኝ ለሚሉ ሰዎች ቀላል አይደለም ለሷ። ለምን የገንዘብ ዝውውርን ያያል መንግስት፣ የአሜሪካ መንግስት። ስለዚህ 5 ዓመት ወደኋላ ተመልሶ አጥንቶ ይሄ ሁሉ የተሰበሰበ ብር እስከ 40% charge ሊያደርጋት ይችላል፣ ሊጠይቃት ይችላል፣ ልትጠየቅበት ትችላለች። ይህንን ነገር የሚወስድላት risk ኡን የሚወስድላት አካል እንኳን የለም። በበጎ ልብ ነው እያደረገች ያለችው እንደ ደግ ሴት። ስለዚህ ሚሚ በእኔ ይከፈት እንደው አደራችሁን ብላ የላከችለት አንድ ሰው እስቲ ይላክ። ገብቷል። አሁን አመክንዮ ነው እያወራን ያለ ነው፣ መቼም ጸሎት ፕሮግራም አይደለም።
ልክ ነው።
አንድ ሰው ይላክ፣ ሚሚ በእኔ ካልከፈትሽ ብላኝ የሚል አይደለም። ነገር ግን ለምሳሌ ልንገርህ፣ እህታችንን መሲ ላንሳት በመልካም ስለሆነ መሲ ተከፍቶላት ነበር። ውጭ በሚኖሩ በእነ አላዛር ነበር የተከፈተው። አንድ የአላዛር ወዳጅ፣ መጋቢ አላዛር ወዳጅ ነበር የከፈተው። ከዛ ሲታይ ረጅም ጊዜ stuck አድርጎ ነበር። አይተህ ከሆነ እነ ሶፊም ሌሎቹም ጌታ ይባርካቸው ተረባርበው ለማሰባሰብ ብዙ ሞክረው ነበር። ሶፊ፣ ፓስተር ሶፊ ሳይሆን ዘማሪት ሶፊ ገብታ ብዙዎቹ ለማስተባበር ሞከሩ። ከዛ ግን community ው በዚህ ነገር የሚያውቃቸው ሰዎች ሲሳተፉበት የበለጠ የመስጠት እንትን አለ። ስለዚህ ምን አሏ፣ ሚሚን እባክሽ ስምሽን እንጨምረውና ገብታ እንደ አስተባባሪ ስምሽ ይጨመር ተባለ። እሷ ተጨመረች። Live ም ገብታ ጌታ ይባርካቸው እነ ተክልሻ፣ ተክሉ ተመስገን፣ ሌሎቹም ገብተው ሰሩላት። እሷ በመግባቷ ሌሎች ሲገቡ ገብቷል የተለመደ ፊት ስላላቸው ገንዘቡ ወደ 27 ሺህ አካባቢ ብር ያኔ በ GoFundMe እንዲሰበሰብ ሆነ። ይህንን ለምንድን ነው ያነሳውልህ? ሚሚን እባክሽ ብላ ተለምና ነው እንጂ እሷ ራሷ እባካችሁ በእኔ ክፈቱ ብላ አታውቅም ፈጽሞ ማለት ነው። እኛም ስናማክር ትላለህ አይደል? ሰዎችን ስታማክር የሚታወቅ ሰው፣ እውቅና ያለው ሰው፣ ሰው የሚያምነው ሰው፣ ቅዱሳን ገንዘባቸውን የት እንደሚሰጡ እንዲታወቅ፣ ከዛም በኋላ ገንዘቡን ከተቀበለ በኋላ በግልጽ ማስረጃ ማቅረብ የሚችል ሰው ቢሆን ይመከራል ብለን እንመክራለን። እዚህ ጋር ልጨምርልህ። If you remember, ሌዊ የሚባል አንድ ትንሽ ልጅ ልብ ታክሞ መጥቶ ነበረ። ሌዊዬን አሁን ከዚህ በፊትም አንስቼዋለሁ። ስለ በቅርብ የተነሳ እንትን ላይ ምላሽ ስሰጥ አንስቼ ነበር። የከፈተችው አክስቱ የምትባል ሴት ናት። ምን አልኩት እኔ መጀመሪያ፣ የሚከፍተው ማንም ይክፈት፣ የባንክ account መክፈት ማለት ነው። መክፈቱ አይደለም ዋናው፣ GoFundMe ላይ ማስተባበሩ ነው፣ ሰዎች እንዲሰጡ ማድረጉ ነው። ነገር ግን የምትከፍትልህን ሴት በደንብ ጠንቅቀህ እወቃት አልኩት። ከዛ የአክስት ናት የባለቤቴ ምናምን አለ። ግን ከተሰበሰበ በኋላ የእናንተ ብር በኢትዮጵያ እንትን ስለሞላ ለሌላ በጎ አድራጎት ነው የምሰጠው ብላ በጣም ትልቅ crisis ውስጥ ነው የገቡት። እሱን ልታወራው ትችላለህ። ከዚህ አንጻር እኛ ቀደም ብሎ እንደሚያውቀው ሰው እንመክራለን። የምታምኑት በታማኝነት ገንዘብ ሊያደርስ የሚችል ሰው ጋር ክፈቱ። ካልሆነ እሱን አሁን ምን አደረገችው? የልደት ካርዱን ላክ፣ መታወቂያ ላኳለች እና በራሷ አደረገችው፣ ኢሜል ከፍታ ማለት ነው። It's በጣም shame። እግዚአብሔር ደግሞ ይፈርዳል። ለእንባ፣ ለደም፣ ለላብ ይፈርዳል። ጻድቅ ፈራጅ ነው እግዚአብሔር በዙፋኑ ላይ ያለ። ግን ይሄን ለምን አነሳውልህ? ሚሚሻን ሰዎች ይፈልጓታል። ለምንድን ነው የሚፈልጓት? በታማኝነት፣ በጨዋነት፣ በጽድቅ ስለምትሰራ።
ጥሩ ጥሩ ገለጽክልኝ። ግን እዚህ ጋር ምን አሉኝ መሰለህ፣ አንዳንድ ሰዎች GoFundMe ይከፍታሉ ከእናንተ group ውጪ ወይም ከእናንተ GoFundMe ከምትሰሩ ሰዎች ውጪ ይከፍቱና በራሳቸው ከዛ ወደ እናንተ ጋር መጥተው share አድርጉልን፣ አስተባብሩልን ሲሏችሁ ፍቃደኛ አይደሉም። ምክንያቱም ይሄኛውን GoFundMe ተዉትና GoFundMe ው በእኛ ይከፈት ብለው ያስገድዱናል የሚልም ሀሜት አለባችሁ። ለዚህም ደግሞ የሚያደርጉበት ምክንያት ምንድን ነው ብዬ ስጠይቅ GoFundMe የሚባለው የዚህ የ system platform ኮሚሽን ይከፍላል።
ፈጽሞ።
ኮሚሽን ስለሚከፍል ያችን ኮሚሽንም ለመብላት ብለው GoFundMe ውን በራሳቸው ስም ያዞራሉ።
GoFundMe አጭርና ግልጽ አድርጌ የምነግርህ GoFundMe አንድ ብር አይከፍልም። ይሄ ምናልባት የደረሳቸው የሰሙትም ሰዎች ከሆኑ እኛ እንደ ክርስቲያን በየዋሃት መንፈስ በማቅናት ስለምናምን ሌሎች GoFundMe ላይ ያሉ፣ GoFundMe ራሱ Facebook page አለው። ገብተው ይጻፉላቸው። ትሰጣላችሁ ወይ? ገብተዋል አይደል? ለማን ሰጣችሁም እኮ መጠየቅ ይቻላል። ገብተዋል። አንድ ብር ከፍሎ አያውቅም GoFundMe። Service charge ኡን ይቆርጣል። ቀጥታ ለዛ ሰው ነው wire transfer የሚደረገው።
እንጂ ለሚሰበስበው ሰው ወይም GoFundMe ለሚከፈትበት ሰው ኮሚሽን አይከፍልም።
ፈጽሞ።
ታዲያ እንደሱ የማይከፈት ከሆነ ለምንድን ነው እናንተ የምታስገድዷቸው GoFundMe ውን በእኛ ስም አድርጉት የምትሉት?
ፈጽሞ አላልንም።
ክስ እኮ ስለመጣ እኮ ነው።
ቅድም አነሳው።
አዎ፣ ስለዚህ እንዲህ አይነት ጉዳይ የተገደዱ ሰዎች ካሉ ባመጣቸው እናንተ ቅር አትሰኙም።
Of course፣ በደስታ welcome።
እርግጠኛ ናችሁ?
እርግጠኛ እኔ እመጣለሁ እዚህ ሶፊ፣ አሁን ፈቃደኛ ሆነህ ትመጣለህ። ፊት ለፊት አምጣው፣ እንደዚህ ያለህን ሰው ፊት ለፊት አምጣውና እናወራለን። ምንድን ነው ስትመክር ሰዎችን በዚህ ልክ ቢሆን እንደዚህ ቢሆን ብለህ ትመክራለህ። ያ ማለት ግን በእኛ ካልከፈታችሁ ብለንም አናቅም፣ ብንልም የምናተርፈው ስባሪ ሳንቲም የለም። ከበጎ ልብ ከቅን ከበጎነት ብቻ የሚዬም ሆነች ሌሎቹም ሆኑ የሚያደርጉት ከበጎነት ብቻ ነው። በእኛ team ውስጥ የሚደረገው 5 ሳንቲም ስባሪ የሚፈልግም የለም፣ ሰጥቶም አያውቅም።
ጥሩ። ከዚህ ጋር በተያያዘ ታዲያ ለምሳሌ በቅርብ ጊዜ ልነግርህ እችላለሁ። አንዳንድ ሰዎች GoFundMe ክፈቱልን፣ እርዱን፣ በጣም በሽታቸው ሳይባባስ እርዱን ሲሏችሁ እናንተ ወረፋ ነው፣ አሁን ሰው ብዙ አለብን፣ አንችልም፣ አናደርግም እያሉ ብዙ መማፀኛ እንደምትፈልጉም ትታማላችሁ። ይሄ ይነሳባችኋል። ከዚህም አንጻር ደግሞ እንደ መረጃ ለምሳሌ በቅርብ ጊዜ የሆነ በስኳር የታመመ ልጅ ይመስለኛል፣ አሁን ወደ ቱርክ ሄዷል መሰለኝ፣ አይኑን እስከ ማጣት ድረስ የደረሰ ልጅ አለ እና ከዛ በፊት እሱ ረጅም ጊዜ GoFundMe ላይ መጥቶ ሲሞከርለት ነበር፣ በየ social media ሲሞከርለት ቆየ። ከዛ በጣም ነገሩ ገኖ social media ላይ ከመጣ በኋላ እናንተ overtake አድርጋችሁ ዋነኛ እኛ ነን ረጂ ብላችሁ ትመጣላችሁ። ምክንያታችሁ ምንድን ነው ይሄ?
አዎ፣ በመጀመሪያ እንደ ክርስቲያን ሁላችንም እኛ በህብረት ውስጥ ያለነው ክርስቲያን ነን ማለት አገልጋዮችም ናቸው አንዳንዶቹ። በእኔ ለእኔ ከኔ ብለን አንሰራም። ለእግዚአብሔር ክብር ነው የምንሰራው።
እሺ፣ መልካም።
ስንሰራ የምንሰራው ለእግዚአብሔር ክብር ነው፣ ለእኛ ብለን አንሰራም። የአብርሽን ጉዳይ ግን immediate ላንሳለን። ስሙን ጠቀስኩኝ እኔ ችግር የለውም። የአብርሽን ጉዳይ ከመሰብሰቡ፣ አሁን final ከመሰብሰቡ ከ2 ወር በፊት፣ አብርሽንም ልጠይቀው ትችላለህ፣ እሱም ያየናል ብዬ አስባለሁ። ከ2 ወር በፊት ኤፍሬም የሚባል ስዊድን የሚኖር ከዚህ በፊት ኩላሊት ንቅለ ተከላ ያደረገ ወንድም ኮሪያ እዚህ በመሀል ይመጣል ነበረ፣ dialysis የሚያደርጋል ምናምን እንትን ሲል ያንን ኮሪያ ሆስፒታል አብሮኝ dialysis የሚያደርግ ልጅ አለ፣ አብርሃም ይባላል። እና እርዳው የሚለውን ነገር ለእሱ ነው የነገረው። Sorry, the other way ነው። አብርሽን ይነግረዋል። አኬ የሚባል ልጅ አለ፣ እንደውም ቢሮዬም እዚሁ አካባቢ ስለነበር ሄደህ አግኘው አግኘው እና ይረዳሃል ብሎት ከመሰብሰቡ ከ2 ወር በፊት ደወለልኝ። አብርሽ ሲደውልልኝ hello አልኩት። አብርሽ እባላለሁ፣ እንዲህ እንዲህ። የነበረበት ሁኔታ በጣም ከባድ ነበር። አይኑ እንትን ብለዋል ምናምን፣ የሚያልፍበት ሰልፍ ከባድ ነበር። እግዚአብሔር ይባረክ። አሁን ነገሮችን ሁሉ አሳክቶለት አቺባዳም ሄዷል። አቺባዳም የሚባል ሆስፒታል ቱርክ ሀገር ሄዷል ሕክምና። እና ደውሎልኝ ሲለኝ ሶፊ ያልኩት አንድ ነገር ነው። ቅዱሳንም አንተም ስጠይቁት ይነግራችኋል። እኔ የምችለውን አደርጋለሁ ወንድሜ from my pocket። ነገር ግን አልኩት የ GoFundMe ን ነገር እግዚአብሔር ሲነሳ ነው ህዝብ የሚያስነሳው። ለምን ከአንድ ዓመት ከምናምን በፊት እኮ ነው የተከፈተው የሱ፣ አሁን አይደለም። ሳይከፈት freeze አድርጎ ነው የቆየው ረጅም ጊዜ ምንም አልንቀሳቀስ ብሎ። እግዚአብሔር ሲነሳልህ ሰው ሁሉ ይነሳል፣ እኔም አብሬ እቆማለሁ። ገብቶሃል አልኩትኝ። ከዛ እግዚአብሔር ይባርካት ሰኒ የምትባል እህት ዩቲዩብ ላይ ቪዲዮ ሰራችለት። እግዚአብሔር ቆመለት፣ ተነሳለት፣ ታሪክ ተለወጠ። ሄጄ ጠይቄዋለሁ፣ ጸልዬለታለሁ፣ አግኝቼውም ነበረ ከተሰበሰበለትም በኋላ። ስለዚህ በዚህ ልክ ነው፣ እኛ ለራሳችን ብለን ምናምን ብለን አይደለም።
No፣ የራሳችሁን ስም ለመገንባት ነው እኮ። እናንተ አመት ሙሉ ትታችሁት ዝም ያላችሁትን ልጅ ከአመት በኋላ
ሶፊያ፣ I'm telling you፣ አሁንም ላቋርጥ። ከመሰብሰቡ አሁን አዲሱ ከመሰብሰቡ ከ2 ወር በፊት ደውሎልኝ አውርቶኝ ነበር እንድንረዳው፣ እሺ ከጎንህ ነን፣ ከምንም በላይ ግን አልኩት እኛ ከጎንህ መሆናችን ሳይሆን የሚያስፈልገው እግዚአብሔር ይቁምልህ። እኛ እሱ ነው እኮ የመጣው ወደኛ፣ እኛ ወደ እሱ አልሄድም። ገብቶሃል አባባሌ? እኛ ፈልገነው አፈላልገን ስማችንን ለመገንባት ወይም ደግሞ እንደዛም አናስብም። Let me tell you፣ ለምሳሌ ሚሚም ማንም በጎ አድራጎት share ያርግ፣ ሚሚ share ያላረገችው የለም። ግባና ይኸው ማንም ይክፈት። ለምን ልቦ አላት። ማንም ሰው ቢከፍት ማለት share ታደርጋለች ወስዳ። ሁለተኛ የጠየቀውን ጥያቄ እዚሁ ጋር እያይዤ ልመልስልህ። ሁለተኛ የጠየቀው ጥያቄ ወረፋ አለ ትላላችሁ። አዎ እንላለን። አዎ እንላለን። ወረፋ ማለት ምን ማለት ነው? እኔ የኔን ብቻ ልንገር። ለምሳሌ 1% የኔ ፌስቡክ ወዳጆቼ፣ 1% follower የሚለው ስለማይመቸኝ 1% ወዳጆቼ ስንት ናቸው? 460 ናቸው። 1% ነው ያልኩት። 0.5%ኡ 230 ናቸው። ከዛም አውርደው ከፈለግ 0.25 ምናምን ብትለው 100 ምናምን ናቸው። በየቀኑ የሚላክልኝን እየነገርኩ ነበር። እያንዳንዱን ሰው ማስደሰት አንችልም። እኛ እያደረግን ያለነው አባት ሆይ በእኛ ልትሰራ ከወደድክ የሆነች ጡብ እናስቀምጥ ነው በበጎነት። ገብቷል። እንደኛ አይነት ብዙ ሺዎች ያስፈልጋሉ። ይብዙ። አሁንም ገብተዋል። ለሰዎች የሚያስተባብሩ፣ ሰዎችን የሚረዱ፣ መንገድ የሚያቀኑ። ከዛ ውጪ ደግሞ አይ ወረፋ ስለሆነ ወረፋ ለማስቀደም ብለን ካልን ይሄ ወንጀልም ነው፣ unethical ነው፣ ከክርስቲያናዊ ስነ ምግባርም ያፈነገጠ ነገር ነው። ፈጽሞ ብለን አናውቅም። የምንለው ምንድን ነው? ወረፋ አለ። ወረፋ ስልህ እንዳልኩ ሃይማኖት፣ ጾታ፣ ማንንም ምንም ለይተን አይደለም ሶፊ የምንሰራው። ስለዚህ አንተ ቀድመህ ከመጣ ያንተን ነው የምናስቀድመው። ከኋላ መጥተው፣ ገብተዋል አይደል? የኔን አስቀድመው ይሉሃል ሰዎች። ላስቀድም አልችልም። ሁሉም ሰው እኮ የራሱ ህመም አለው፣ ግን priority የምሰጥበት ጊዜ አለ። ለምሳሌ ህፃናት በጣም ታመው እንትን ላይ ሲሆኑ priority ትሰጣቸዋለህ። በዛ ልክ እነሱን ማስቀደም እንችላለን ተማክረን። እንደዛ ነው የምንሰራው።
በጣም ጥሩ። እንግዲህ አድማጮቼና ተመልካቾቼ ኢትዮጵያን ኤርትራን በያላችሁበት ይህ Divine Show ነው። ከአገልጋይ አክሊሉ ተስፋዬ ጋር በዚህ ጥሩ ቆይታ እያደረግኩ ነው ያለሁት። የተለያዩ ሀሳቦችን እያነሳን እያወራን ነው። ከዚህ ጋር ከቅርቡ ደግሞ አንድ ክስ መጣብህ። ምንድን ነው ክሱ? በተለይም አዳነች የምትባል ወይም ወይዘሮ አዳነች እንግዲህ አንቺ ልበላት አይቻለው ሚዲያ ላይ አንድ ክስ ደርሶብሃል። ክሱ ደግሞ ምንድን ነው? አንደኛ ነገር ገንዘብ በእሷ ስም የተሰበሰበውን ሰዎች ወደ አንተ ላኩልህ። ከዛ ከላኩልህ በኋላ የተወሰነ ገንዘብ ሰጣት፣ ወደ 57 ሺህ ብር ይሁን ምናምን ይላል እዛ በቁጥር ስለተነሳ። ከዛ ግን 2500 ዶላር አክሊሉ ተስፋዬ በልቶኛል እያለች ነው። ትመልስላታለህ ወይስ ምንድን ነው ሀሳቡ?
መልካም። አስቀድሜ ከቀረጻ በፊት አሰምቼሃለሁ። ማንኛውም አካል፣ ማንኛውም mainstream media የሚሆን social media በግል መስማት የሚፈልግ ሰው ላገናኝ እችላለሁ። ለምን እቺ ይሄንን በጎ አድራጎት የምታደርግ እህት፣ አንተም ስሟን አልጠቀስክም፣ ጌታ ይባርክህ፣ እኔም አልጠቅስም። ነገር ግን እሷ ናት ግማሹን ብላሃለች። ስለዚህ እሷ ፈጽሞ በእኔ ብር እንዳላከች የላከችውን ድምፅ ላንተ አሰምቻለሁ።
ሰምቻለሁ እኔ።
ስለዚህ አሁን በህዝብ ፊት እንደዚህ በጎ የምታደርግ፣ በአንድ ወር ውስጥ እስከ 7,000 ምናምን፣ በ2 ወር ምናምን ውስጥ ብዙ ህዝብ የምትረዳን ሴት አደባባይ ላይ ድምጿን አላሰማም። ነገር ግን penny of cents የሆነች ስባሪ በአክሊሉ ልክ ያለው የሚል አካል መቼም ሲላክ ሰው ማስረጃ አለው። ስለዚህ ስባሪ ሳንቲም ልክ ያለው የሚል አካል አሁንም ቅድም እንዳልከው አንተን contact ማድረግ ይችላል፣ መስጠት ይችላል። ፈጽሞ አዳነች በምትባል ሴትና ወንድሜ በረከት በጣም ነው ውስጥ የሚያዝነው ስለሱ። አሁንም ምንም ለማድረግ ወደኋላ አልልም። By the way ይሄንን ነገር ሳወራ ይቅርታ አድርግልኝና ከፈቀድክልኝ ሶፊዬ፣ አንተ ጋም የመጣሁት አንደኛ ከዚህ በፊት ያቀረበው ሚዲያ contact እንዳደረገ ነግረኸኛል። ገብቶሃል። በአንተ አገልጋዮችን ብዙ ጊዜ ስለምታቀርብ በአንተ በኩል ምላሽ ቢሰጥ የሚል ፈቃድ እንደሰጠ ቅዱሳንም እንዲያውቁ እፈልጋለሁ። ለምን አንዳንድ ሰው እዛም ሄደህ መልስ ይልሃል እና እኔ ነገር የመደጋገም ሱስ የለብኝም። ገብቶሃል። አልደጋግምም። ይሄንንም ምላሽ የሰጠሁት personally ለእኔ ምናምን ብዬ አይደለም፣ ለራሴ ጥብቅና ለመቆም ፈጽሞ አይደለም። ቅዱሳንም እንዲያውቁልኝ አንተም ሌሎችም መላው ኢትዮጵያውያን፣ ኤርትራውያን በጎ አድራጊዎች ዘር ሃይማኖት ሳለይ ሁሉንም ላሳውቅ የምፈልገው እዚህ የተገኘሁት በጎ የሚያደርጉ ሰዎች፣ ልባቸው ለመልካም ነገር የቀና ሰዎች በጎ ከማድረግ ልባቸው እንዳይዝል፣ እጃቸው እንዳይታጠፍ፣ በሰሙት አሉባልታና ሐሰት ወሬ ልባቸው ዝቅ እንዳይል እውነታውን ልክ አንተ በምትሞግተኝ ልክ፣ አሁንም መሞገትን ቀጥል ደስ ይለኛል። በምትሞግተኝ ልክ እውነታውን ማወቅ ስላለባቸው ነው። ሰዎች ደጋጎች ናቸው የሚያደርጉት። እኛ by the way ምንም አናደርግም። አሁንም የዓለም ሕዝብ እንዲያውቅ የምፈልገው እኛ የምናደርገው ምንም ነገር የለም። እኛ ብዙ follower የሚባል፣ ፌስቡክ follower የሚባል ነገር አለ። እሱ ላይ ለሰዎች እናጋራለን። ብዙ ደጋግ ሰዎች ይሰጣሉ። የሚሰጡ ደጋጎች አሉ፣ ሚዲያ ማያውቃቸው፣ እንደኛ የማይታወቁ። ስለዚህ የእሷ ጉዳይ ጋር ስመጣልህ የእሷ ጋር ስባሪ ሳንቲም እንዳልሰጠች ሴትየዋም የላከችልኝን ድምፅ አሰምቻለሁ። ለሌላም ሰው ማሰማት እንችላለን። እንደው ሌላም ደግሞ እንደው 100 ብርም 10 ብርም ላኩኝ የሚል አካል ካለ ማስረጃ ማቅረብ ይችላል። ፈጽሞ በአዳነች case ማንም ሰው ልኮልኝ አያውቅም። ሴትዮዋም ስትለኝ ሳሰማ ካየ ያለችኝ፣ የተወደደች እህት ናት፣ እግዚአብሔር ይባርካት። ያለችው አንተ የለጠፍከውን post አይቼ ነው፣ እኔና ጓደኞቼም እንደዚህ ልንረዳት ልንጸልይላትም ፈልገን ነው። ስልኳን አለችኝ። እንዳሳየው ስልኳን ላኩላት፣ contact አደረገቻት። መጀመሪያ 57,700 ብር አካውንቷ ውስጥ ገባ። ያዳነችን ማሰማት እንችላለን አስፈላጊ ከሆነ።
አዎ ትክክል። የእሱን ሰማዋለሁ። ምክንያቱም እሷ ቀጥታ ሄዳ ቃል በቃል አንተ እንደዘረፍክ፣ አንተ ማለት መስመር ይዛችሁ በደንብ chain አድርጋችሁ እየዘረፋችሁ እንደሆነ ስለሆነ የተነሳው። ከዚህም አልፎ ደግሞ ሰዎች በሌሎች ሰዎች አላዘኑም፣ በአንተ ነው ያዘኑት። ያዘኑበት ምክንያት ደግሞ አንተ ጌታን የምታውቅ፣ born again የሆንክ አገልጋይ፣ በልጁ በኢየሱስ ክርስቶስ ስም የምትጠራ፣ ገብቶሃል አይደለ? አገልጋይ ተብሎ አክሊሉ ሲባል ኢየሱስ የሚባል ስም የሚነሳብህ ሰው፣ ከስምህ በኋላ ከስምህ በፊትም የተቀጠለ ስም አንድ አለ። እሱም ኢየሱስ እንደሚባል ፈሪሃ እግዚአብሔር እንዳለው ሰው እየታሰብክና እየተገመትክ አንተ የቅዱሳንን ገንዘብ መዝብረሃል ሲባል ሰዎች ማንን እንመን፣ ከማን ጋር እንስራ እያሉ ስለሆነ ያንን እውነት ማወቅ ስለምፈልግ አዳነች የላከችውን voice ብታሰማልኝ ደስ ይለኛል።
አዎ፣ አዳነች ጋር ህንድ ሆና በዋትሳፕ ድምፅን ዋትሳፕ ላይ መጥፋት አይቻልም።
አይቻልም።
ደስ የሚለው ነገር ጌታን አመሰግናለሁ ስለሱ ማለት።
Divine Show ከሶፊ ጋር።
አሰማ ነው የምትለኝ?
በደንብ እኔ ስለምፈልገው ነው። ምክንያቱም ሚዲያ ላይ በራሷ በቃሏ ሄዳ በቪዲዮ የተናገረችው ነገር ስለሆነ ከራሷ አንደበት መስማት ደግሞ እፈልጋለሁ።
ይኸው ልክፈተውና ላሰማ።
ወንድም አክሊል እንዴት ዋልክ? እንዴት ነህ? ውሎ ሁሉ ሰላም፣ ጤንነትህ ደህና? እንዴት ነህ? ደህና ነህ? እኛ ደህና ነን፣ እግዚአብሔር ይመስገን። ኦክስጅን ዛሬ ሙከራ ነቅለውለት ሰላም ውሏል። እግዚአብሔር ይመስገን። ነገ የተሻለ ቀን አለው እግዚአብሔር። ደግሞ እግዚአብሔር መልካም እያደረገልኝ ነው።
ወንድም አክሊል፣ እኛ በዚህ ሁኔታ እንገኛለን። አንተስ ጤንነትህ እንዴት ነክ? ደህና ነክ? እኔ ጋር ሁሉ ሰላም፣ ሁሉ ደህና፣ እግዚአብሔር ስም የተባረከ ይሁን።
ምናልባት ቀጣዩ ስለሆነ ይቅር በልልኝ።
ደህና ነን፣ እግዚአብሔር ይመስገን።
ቀጣዩ ይመስለኛል።
ዛሬ ትንሿን ራኒ ጁስ ጠጣ ብለው ሰጥተውት እየጠጣ ነው። እሱን ላሳውቅ ደህንነቱን ብዬ ነው።
Sorry።
ወንድም አክሊል እንደምን ዋል? ጸልዩልኝ የፈለጉትን ባርካቸው። አክሊል እሺ፣ ዘመኗ ይባረክ። እሺ ዋልክ፣ እንዴት አመሸ? ሰላም ናቸው? እኛ ጋር እግዚአብሔር ይመስገን ደህና። ያልካት እህት ደውላ አግኝታኛለች። እግዚአብሔር አምላክ በበረከት ቤታቸውን ይሙላ፣ በደስታ በማያልቀው በረከት፣ በሰላሙ
ይሄ አዳነች ድምፅ ነው።
አዎ።
በረከት፣ በጤና በረከት፣ በባጀት በረከት ይባርክልኝ። ደውለው ብር አስገብተውልኛል 57,750 ብር። እግዚአብሔር አንተንም ዘመንክን ይባርክ። እግዚአብሔርን ባረኩት። እውነት በአጭር ጊዜ እግዚአብሔር ሰውና ወንድም አዘጋጀልኝ። ጌታ ዘመንህን አብዝቶ ይባርከው። መውጣት መግባትህ የተባረከ ይሁን። ከክፉ ሁሉ ተጠበቅ፣ ክፉ አያገኝህ። እግዚአብሔር አምላክ ውጣ፣ ለብዙዎች መፍትሄ አድርግህ።
ይበቃል፣ ይበቃል። በረከቷ ይበቃል።
Okay።
የብዙዎችን ቀንበር አምላኬ ባንተ አልፎ የምትሰብር ወንድም ያድርግህ።
አሁን አሁን የምትባርከኝ እህት ስለሆነች እሱ ይቅር። ምንድን ነው አሁንም ቢሆን እዚህ የተገኘሁት እኔ እህቴን attack ለማድረግ አይደለም። አልተማርኩም ከክርስቶስ፣ ትቼው እቀመጥ ነበር። ሶፍዬ ስለ እውነት ምነግርህ ማለት ማንም ዝቅም ከፍም አያደርገኝም። ገብቶሃል? ውሸት ስለሆነ ማለት ነው የተወራው ነገር። ነገር ግን ለሌሎች ልብ ነው። አሁንም እህቴንም backfire ለማድረግ አይደለም፣ መልሶ ለማጥቃት አይደለም። አዳነችን ክርስቶስ ኢየሱስ ነው አገልጋይ ብለው የለ፣ ክርስቶስ ኢየሱስ ነው የህይወታችን ፈለግ፣ ፈለጉን የምንከተለው ሞዴላችን እሱ መስቀል ላይ የወጉት እንኳን የሚያደርጉትን አያውቁምና ይቅር በላቸው የሚል ጌታ ነው።
እሺ።
አሁንም የምለው አሁንም እሷን ከመርዳት ወደኋላ አልልም። ዛሬም ነገም የትም ሀገር ላይ በተለይ በረከት የ18 ዓመት ልጅ ነው። የደም ካንሰር በዚህ እድሜ በጣም ይከብዳል። እሷን attack ለማድረግ እንዳልሆነ መላው ዓለም ሕዝብ እንዲያውቅ እፈልጋለሁ።
አዎ፣ ግን ምንድን ነው መሰለህ እዛ በተለቀቀው ቪዲዮ ላይ 41ኛው ደቂቃ ላይ ገብቶ ማየት ይቻላል። ምንድን ነው ቃል በቃል አክሊሉ በጌታ ያለ ሰው ነው፣ እንዴት በእግዚአብሔር ስም ያጭበረብራል የሚል ንግግር 41ኛው ደቂቃ ላይ መስማት ትችላለህ። ስለዚህ ከዚህ አንጻር ነው እኔም አንተ የተጠራብህ የእግዚአብሔር ስም ነው፣ የተጠራህበት ደግሞ በሌላ ሚዲያ ላይ ነው የተነገረብህ።
አዎ አዎ፣ እውነት።
ስለዚህ ይሄ ክስ ሲቀርብ አንተ መከሰስህ በአንድም በሌላም ሙሉ ቅዱሳንን የሚያሳዝን አይነት ሂደት ነው። ምክንያቱም በቅዱሳኑ ፊት እግዚአብሔር ጥሩ ሞገስ ሰጥቶ ታማኝነት ሰጥቶ አንተም የሚም አብራችሁ በ group ኣችሁ እየሰራችሁ ነው ያላችሁት። ከዚህ አንጻር አንተ ምን ትላለህ? በእግዚአብሔር ስም እያጭበረበራችሁ ነው።
አዎ ሶፊ፣ ምንድነው እቺ ዓለም የምታምነው መቼም በአመክንዮ ስለሆነ ለተጠየቀው ጥያቄ እሷ ላነሳችው እዛ ጋር ያለችው አልገባም ነው፣ ወደ አካውንቷ እንደገባ ተናግራለች።
አዎ አዎ
ከዛም ባሻገር ደግሞ በእኔ ያለቻት ሴት penny of cents እንዳላከች አስቀድሜ አሰምቻለሁ።
አዎ አዎ።
ይሄ ለአመክንዮ ጥሩ ነው። ከዛ ባሻገር ግን እኛ ፈጽሞ እንደዚህ አይነት የወረደ አስተሳሰብ የለንም።
እሺ
እኔም ሆንኩ አብረው የሚኖሩ የሚሰሩ በአሜሪካን ሀገር ያሉ የተወደዱ በጎ አድራጊዎች እንደዚህ የወረደ የራሳቸውን የአንገት ሀብል ሽጠው ሰው የሚያሳክሙ ሰዎች ናቸው።
እሺ።
ስለዚህ በዚህ ልክ እንደዚህ አይነት ሰዎችን መወንጀል ለእሷ አይደለም፣ ለእህታችን አይደለም፣ ለብዙ ነገ በጎ ለሚደረግላቸው ሰዎች እንቅፋት ነው የሚሆነው። ከዚህ የተለየ የምለው ነገር የለም። ምናልባት ከዛ ጋር አያይዞ ብታነሳ ደስ ይለኛል።
ጥሩ፣ እዚሁ ላይም ተናግራለች። ደግሞ ምንድነው አንደኛው የአንተ ፌስቡክ ላይ የእሷን የልጇን ፎቶ ያለ እሷ እውቅና ከእሷ ጋር contact ሳትደራረግ ፌስቡክ ላይ ለጠፈብኝ የልጄን ፎቶ መለመኛ ያደረገው እያለች ነው።
አዎ እሺ፣ ለዚህም ራሷ ብትመልሰው ደስ ይለኛል። ማለት ምናልባት ያው ብዙ ተግደርድሬ ነው ያልኩህ፣ ገብቶሃል።
ጥሩ፣ ደስ ይለኛል በጣም።
እኔ ይሄንን እውነት ሰው ማወቅ ስላለበት backfire አይደለም።
እኮ ለዛ ነው እኮ ነገም ስትለጥፍ ደግሞ በሰዎቹ ስም ሊነግድ ነው። ምክንያቱም ብዙ አጭበርባሪ በ social media ላይ ያለበት ሁኔታ ነው።
Of course
ቅድም አንተም እኮ አንስተዋል እኮ በሰው account GoFundMe ከፍታ እኮ የካደች ሴት አለች እኮ።
እውነት ነው።
ልክ እንደዛው አንተንም ነገ ከሃጂ ላለመሆኑ በምንድን ነው የምንጠራጠረው? በምንድን ነው የምናምነው? ገብቷል። ስለዚህ እየተጠራጠርን ሳንረዳዳ ልንኖር ሆነ ማለት ነው። ከዛ አንጻር ነው እኔ ይሄንን ነገር ከአንተ ጋር እንደዚህ እያወራው ያለሁበት ምክንያት በዚህ reason ምክንያት ብዙዎች ሳይረዱ ወደ መቃብር ሊወርዱ ነው።
Of course.
ገብተዋል። እግዚአብሔር በሰጣቸው እድልና ዘመን ላይ ብዙዎች እየረዱ ከገንዘባቸው በአሜሪካን ሀገር ሙቀት፣ ቅዝቃዜ፣ በአረብ ሀገር ሰርታ፣ በአውሮፓ ብርድና በረዶ ሰርተው ሰዎችን እየረዱ discourage እንዲሆኑ አልፈልግም።
እውነት ነው።
ገብቷል። ከዚህ አንጻር ነው ከአንተ ጋር እኔ አሁን እየተነጋገርኩ
ስለዚህ እሷ የመለሰችው ማለት የጠየቀችበት voice message አለ።
My pleasure ብሰማው።
በቃ ስማው እባክህ።
ወንድም አክሊል እንዴት ዋልክ? እንዴት ነህ? ውሎ ሁሉ ሰላም፣ ጤንነትህ ደህና? እንዴት ነህ? ደህና ነህ? እኛ ደህና ነን፣ እግዚአብሔር ይመስገን። ኦክስጅን ዛሬ ሙከራ ነቅለውለት ሰላም ውሏል። እግዚአብሔር ይመስገን። ነገ የተሻለ ቀን አለው እግዚአብሔር። ደግሞ እግዚአብሔር መልካም እያደረገልኝ ነው። ወንድም አክሊል እኛ በዚህ ሁኔታ እንገኛለን። አንተስ ጤንነትህ እንዴት ነህ? ደህና ነህ? እኔ ጋር ሁሉ ሰላም፣ ሁሉ ደህና። እግዚአብሔር ስም የተባረከ ይሁን። ደህና ነን፣ እግዚአብሔር ይመስገን። ዛሬ ትንሿን ራኒ ጁስ ጠጣ ብለው ሰጥተውት እየጠጣ ነው። እሱን ላሳውቅህ ደህንነቱን ብዬ ነው ወንድም አክሊል። እሺ ወንድም አክሊል እንዴት ነህ? ሰላም ሁሉ ብዝት ይበልልኝ። ደህና ነህ? እኛ ደህና ነን፣ እግዚአብሔር ይመስገን። የአምላክ ስም ይመስገን። ምን አለ መሰለ ዛሬ ዶክተር አዲቲያ ገብቶ ነበረ። በረከት ኦክስጅንም ተነቅሎለታል፣ እግዚአብሔር ይመስገን ሙሉ በሙሉ ማለት ነው። ዛሬና ትንሽ የተጎዳ ነገር ስላለው መታከም አለበት ገና፣ ስለ ቀጣይ ሕክምና አሁን አናወራም እያለኝ ነው። እና ይመስለኛል አሁን አነጋገሩ ከንግግራችን ውጭ ይመስለኛል ሂሳቡና አክሊልዬ ጌታ እንደረዳህና እንዳሳሰበህ መጠን እንደ የሆነ ነገር እንትን ብለህ ወይ share share አርገህ እንደምንም ጌታ የረዳህ ሰው ስለሆንክ ብዙም ሰው የሚያየው ስላለ ወይ ፌስቡኩን ወይ የሆነ ነገሩን እንደ ጌታ ፍቃድና ሀሳብ ጌታ ውስጥህን እንዳለክ ልቀቅልኝ። ሚሚ ደግሞ ጭንቅ ብሏታል። ብዙ አይደለም እኔ እውቅናው ስለሌለኝ እንዴት ይሻለኛል እያለች ነውና አክሊል ጌታ እንደረዳህ መጠን እግዚአብሔር እንዳሳሰበህ መጠን በአምላክ ስም ተጠርቼ መቼም በዳ ተጠያቂ አልሆንም። ጌታ እንዳሳሰበህ መጠን እስቲ ልቀቀው። አሁን ውጭ ያሉት ጾምም ነው ይላሉ። እንደገና ደግሞ church ም ላይ ምንም እንዲህ ቢለቀቅልን ብናየዋለን። አክሊል ጌታ የረዳው ሰው ነው።
ጥሩ፣ በጣም thank you።
ይበቃል። Actually ከዛ ውጭ ማጥራት የምፈልገው ሚሚ ተብላ የተጠቀሰችው እህት በጣም የተወደደች ሚሚ ተስፋዬ አይደለች። ማጥራት የፈለገው ሚሚ ንጉሴ የምትባል አንድ ልጇን ይዛ መከራዋን የበላችሁ ብሩን ለመላክ ሽምግልና ብለው ልከውልኛል እኔ ጋር።
ሌላ ናት።
5 ቀን ይፈልጋል የስራ ቀን ብሩን ለመልቀቅ። ሴትዮዋ የበላሁት መሰላቸው ምናምን ብላኝ ልጅቷ እስከምትጨነቅ ድረስ ነው። በጣም አጨናንቀዋት በቃ ሚሚ ጋር አገናኝቻት ረድታት እንዴት እንደሚላክ wire transfer እንዴት እንደሚደረግ አሳይታት ምናምን ነውና ሚሚ ንጉሴ ነው የምትባለው። እሷንም እግዚአብሔር ይባርካት።
በጣም ጥሩ። እንግዲህ ተመልካቾቼ ጥሩ ምላሽ እያገኛችሁ እንደሆነ እንግዲህ ለማየት ይቻላል። እንግዲህ አንተ ጋር ብዙ ነገሮች እያነሳው እየተጫወትኩ ነው ያለሁትኝ። ከዚህ ጋር በተያያዘ አንድ ነገር ላንሳልህ። በተለይም ከዚህ ከሕክምናው ጋር በተያያዘ ሰዎችን በበጎነት አንተ ከዚህ ከ consult ከሚሰራው ሰው ጋር ታገናኛለህ፣ ዶክተር ዳግም ወይም መተኪያም ከሚባሉት ጋር ይሁን። ከዛ ሆስፒታሉ አስቴር ሆስፒታል የሚባለው ዋጋ ይልካል አይደለም? አሰራራችሁ ዋጋ ይልካል። የበሽተኛው ከዚህ የታመመው ነገር ምን እንደሆነ ምን እንደሚያስፈልገው ትልካላችሁ። እነሱ ዋጋ ወጥተው ይልካሉ። ከዛ በኋላ እናንተ ገንዘቡ ይሄዳል፣ በሽተኛው ይሄዳል እዛ ወደ ሕክምና። እንደሱ ነው አካሄዳችሁ።
አዎ፣ እናንተ የሚለውን ነገር እንድታርመው ፈልጋለሁ።
እሺ፣ ለምሳሌ ምክንያቱም ዞሮ ዞሮ አንተንም ስለሚመለከትህ ማለት ነው።
አካሄድ ማለት ነው።
አንተና እነሱ
Specific የኔን አገናኝ የኔን እንድጠይቀኝ ፈልጋለሁ። ለምንድን ነው ይሄን
አገናኛለሁ ብቻ እኔ እንዳካሄድ ልንገርህ። ይህንን ካደረጋችሁ በኋላ ለምሳሌ አንድ ሰው 25,000 ዶላር ነው ብሎ አስቴር ሆስፒታል ከጠየቀ 25,000 ዶላር አዘጋጅቶ አንድ ሰው ይሄዳል እዛ። እዛ ከሄደ በኋላ 35,000 የሚጠየቅበት ሁኔታ ይመጣል። በዚህም አንጻር ደግሞ ሰዎች ለብዙ ጉዳትና ችግር እየተዳረግን ነው ብለው በዛም እንደውም ማን መሰለህ የሚባል የተነሳ ልጅ እዛ እየተሰቃዩ ያሉ አሉ የሚል የተነገረኝ ሰዎች አሉ። እነ ትንሣኤ ሀብተወልድ የሚባሉ በዚህ አይነት እዛ ያሉ እየተሰቃዩ ነው፣ እነ ቬነስ የሚባሉ ሕክምናቸውን ሳይጨርሱ ነው የመጡት የሚል ነገር እዛው በሚዲያው ላይ ተላልፏል። በዚህ ምክንያት ሰዎች ችግር ውስጥ እየገቡ ነው። ለምንድን ነው እናንተ ከዚህ 25,000 ዶላር ተብሎ ከተላከ ለምንድን ነው እዛ ሲደርሱ 35,000 የሚባለው?
ሶፊዬ፣ ከዚህ ጋር ላጠራልህ የምፈልገው እኔ consultancy ውን ያገኘሁትም ወንድሜን ለማሳከም እንደሆነ ነግሬሃለሁ። ከዛ በፊትም ከፍቅር ጋር ሌላ consultancy እንደነዛው እንደሄድን ነግሬሃለሁ። ግን ከዚህኛው consultancy ጋር እኔ ከሕክምናው አንጻር ምንም የሚያገናኘኝም ነገር የለም። ገብቶሃል አባባሌ? እኔ cost ኡም ጋር ምኑ እንዴት ይወጣል እንዴት ይሆናል የሚለውን አላውቅም። የኔን ወንድም ከጠየቅከኝ ነግሬሃለሁ፣ ነግሬሃለሁ። ቅድምም እዛ ሄጄ አንዳንድ ያልታሰቡ እንትኖች ይጨመራሉ። MRI ተባለን ወደ 28 ሺህ ብር ጨምረን ከፍለን ነበር። ያንን ነገር ግን እኔ መጥቼ ኤጀንሲውንም ተጠያቂ አላደረኩም። ገብቶሃል አባባሌ? የሰጡኝ cost estimation ነበር። Estimation ማለትም ይገባሃል፣ ሊጨምርም ሊቀንስም የሚችል ዋጋ ማለት ነው። ገብቶሃል? ስለዚህ በሕክምናው አንጻር አዎ፣ በሕክምናው አንጻር ይሄ እንዲህ ነው እንደዛ ነው፣ medical ቋንቋውንም አላውቀውም፣ ምንምም ልል አልችልም።
እንጂ specific የሆነ አይደለም።
ነገር ግን እማቀውን እውነታ ከመናገር አንጻር የአሁን ቬነስ የምትባል ሳትታከም ነው የመጣችው የሚለውን ውሸት እንደሆነ ራሷ የመሲ የፌስቡክ ገጽ ላይ ገብታችሁ ታክማ አንድ እጇ ድኖ እንደመጣች፣ ግን ሌላኛውን እጇን ደግሞ ለመታከም ወደ 30 ምናምን ሺህ ዶላር ያስፈልጋታል። በጣም ከባድ ነው። By the way ሆድ ውስጥ ቀብረውላት ምናምን ነው የሰሩት። ገብቷል። ስለዚህ ሌላ ተጨማሪ ስለሚፈልግ ወደ ሀገር ቤት ተመልሳ አሁን raise ማድረግ ታስባለች። ቅዱሳንም እንዲረዷት በዚህ አጋጣሚ ጥሪዬን አቀርባለሁ። ማለት እቺ ልጅ አሁንም እጇ ደርቆ፣ እጅ ይደርቃል። ይሄ ነርቭ ምናምን የሚባለው ነገር እንዴት ከፍተው እንደሰሩ ታሳያለሁ። በጣም ነው የሚዘገን ነውና አንድ እጇ ድኖ ነው የመጣችው። ትክክለኛው ሰርተውላት፣ ትክክለኛ ብቻ አይደለም፣ ከዛም ባሻገር ሌላ እገዛ አድርገውላት፣ plastic surgery ውም ላይ ሌላ እገዛ አድርገውላት እንደመጣች አመስግና ጽፋለች። ስለዚህ ከእሷ በላይ አውቃለሁ ሌላ።
አዎ፣ እየተጨነቁ እየተቸገሩ ያሉ አሉ። ለምሳሌ እንደዚህ ታደርጋላችሁ እንዴ እናንተ? ከዚህ ለምሳሌ እንዳልኩ 25 ሺህ ቢያስፈልግ እና 10 ሺህ ከሆነ የተሰበሰበላቸው እናንተ ሂዱ ቀድማችሁና እዛ በ10 ሺህ ውስጥ ከዛ ታከሙ፣ ከዛ በኋላ ቀሪው 15 ሺህ ደግሞ እዚህ ተሰብስቦ ይላክላችኋል ብላችሁ እንደዚህ የምትልኳቸው ሰዎች አለ?
እንደዛ የምንልካቸው ሰው፣ እንደዛ ብለን ሂዱ ያልናቸው ሰዎች አሁን እኔ የኔን ነው የምነግርህ፣ የኔና charity ላይ የምንሰራ ሰዎች እስካሁን የለም። ነገር ግን አንድ ወንድም በቅርብ ጊዜ አግኝተነው ነበር። ኩላሊት failure ነው ያለው። ስለዚህ ጎበኘነው፣ ሄደን ጠየቅነው ምናምን ነገረን። ከዛ በኋላ እኔ እነ ዶክተርን እባካችሁ እላለሁ፣ ገብቶሃል ወይ እፈልጋለሁ። ሁልጊዜ ሰውን ለማዳን ስትሞክር ያለኝን አማራጭ የማቀውን ሰው ሁሉንም ነው የምሞክረው። ስለዚህ ይሄ ሰው ለምሳሌ critical የሆነ ነገር ላይ ካለ እዚህ ሆኖ ገንዘቡ እስከሚሰበሰብለት ከሚሞት፣ ገብቶሃል፣ እባካችሁ እንትን ጠይቁልን ማለት ዱቤ ጠይቁልን ይሄ ነገር እስኪሰበሰብ ብለን በእርግጥ ልከን እናውቃለን። ይሄም ግን የምናደርገው ሰዎችን ከመርዳት እዚህ ገብቷል። አንድ አሁን ካንሰር፣ የልብ ህመም ምናምን ጊዜ አይሰጥም፣ ይገልሃል፣ ያጠፋል። ገብቶሃል። ስለዚህ እንደዛ አይነት ነገር እንዳይፈጠር አስቀድመው እንዲልኩልን ጠይቄ አውቃለሁ። እኔ አንዴ ነው እሱ ነው የጠየቅኩት።
ስለዚህ በዚህ ጉዳይ ሄደው የሚጨነቁ ሰዎች አሉ የሚለው ነገር እናንተ አንድ ጊዜ ብቻ ነው አንተ በምታውቀው በእናንተ group ውስጥ
ሁለቴ ሶስቴ ሌላ በእኔ አሁን ትንሱን ያነሳትን ትንሱ የገንዘቡ ጉዳይ handle ያደረገው ፈረንጅ ነው። ምናልባት አይተው ሊሆን ይችላል። ፈረንጅ ነው፣ ማየትም ይቻላል። GoFundMe ውን የከፈተው handle ያደረገው እዛ ከሄደች በኋላ ይሄ ብዙ ጭንቅ ውስጥ ናቸው። አሁንም እውነት የምናገረው ማለት ወንጌላዊ ነው አባቷ፣ ይደውልልኛል፣ ጸልይልኝ ሁሉ ይለኛል። አሁንም ቢሆን GoFundMe ውን በቃ የሆነ እንዴት እናስኪድላቸው ምናምን የሚለው ነገር እናስባለን። ገብቶሃል? ምንም አይነት ጭንቅ ውስጥ እንዲያልፉ ስለማንፈልግ፣ ለምን infection happen ያደርጋል ከታሰበው ውጭ estimate cost ስለሆነ estimation ኑ ሊጨምርም ሊቀንስም ይችላል። So እያለፉበት ያለ ነገር የለም አልልህም። እያለፉበት ያለ ነገር አለ። Even ፎቶ አንስቶ ልኮልኛል። በጣም የሚያሳዝን እንትን ውስጥ ነው እያለፉ ያሉት። ግን black and white ምነግርህ እኔ የትንሱን አባት እንደውም አንድ ስምኦን የሚባል ወንድም ነው የነገረኝ እኔን ደውሎ፣ አማኑኤል ቤተክርስቲያን የሚያመልክ ወንድም እሱ ነው እንዲህ እንዲህ ብሎ የነገረኝ። እኔም ጠየቅኩት። እንደውም ቤት ሄጄ ሁሉ ልጎበኘው ነበረ ከመሄዱ በፊት። ሲሄዱ የት ነህ ብዬው መሄጃ ሰዓት ስላወቅኩኝ ሸኝቻቸዋለሁ። GoFundMe ውንም ማሰባሰቡ ለፈረንጁ እገዛ ከመስጠት አንጻር አብሬያቸው ነበርኩ። ሕክምናውን በተመለከተ ግን process ም ሲያደርግ ምንም ሲል ምንም የማውቀው ነገር የለም። የት ሆስፒታል ራሱ እንደሚሄድ ያወቅኩት finally መተኪያን ሳይ ያወቅኩት እንጂ ከኔ ጋር የሚያገናኘው ምንም ነገር የለም።
በጣም ጥሩ። በዚህ አጋጣሚ እንግዲህ ምናልባት የሰሙትን information በዛኛው side ብቻ ተሰምቶ ስለነበረ ብዙዎች comment ኦችንና አስተያየቶችን አይቻለሁ። ብዙዎች አዝነዋል። ለካ ገንዘባችን እየተበላን ነው ማለት ነው። መንግስት እባክህ እይልን፣ መንግስት ጣልቃ ይግባ፣ ቅዱሳንም እየተጭበረበራችሁ ነው፣ እየተበላችሁ ነው እያሉ ያሉ አሉ። አንዳንዶችም ለካ ገንዘባችን እንደዚህ ባክኗል ብለው ያዘኑ ሰዎች አሉ። ለእነሱ መልእክት ካለ እድል ልስጥ።
ለነሱ የምለው ነገር የነገር ሁሉ መነሻው ለእኛ የሕይወታችን መነሻም መድረሻም በግልጽ የሚናገር የእግዚአብሔር ቃል ነው። መሰረታችን የእግዚአብሔር ቃል ነው። አማኞች ነን። የምናደርገውን የምናደርገው የተወደዳችሁ ሆይ ለእናንተም ብለን አይደለም፣ ለጌታ እንደምታደርጉ በትጋት እንደሚል ለጌታ እንደምናደርግ እንጂ የማንንም ነገር ለማሳካትም አይደለም። አሁን የተነሱ ሰዎችም ጭምር በ GoFundMe ላይ የሚሰሩት የራሳቸው ትክክለኛ ደስ የሚል ኑሮ ያላቸው፣ ሌላም ቦታ አንተ ያላነሳሃቸውም የተነሱት ጥሩ ኑሮ የሚኖሩ ሰዎች ናቸው። ከማንም ምንም የማይፈልጉ ሰዎች የሚረዱ ሰዎች ናቸው የተነሱት። እና እነሱም ቢሆን ይሄን ነገር አሽቀንጥረው እንዲጥሉት ሰይጣን የቀመረው ነገር ነው መስሎ የሚታየኝ እኔ አሁን የምምለው። ስለዚህ በዚህ አጋጣሚ ምናልባት መናገር የምፈልገው ለእህቴ አዳነችም ቢሆን አዎ፣ ለእህቴ አዳነችም ቢሆን አሰማሃለሁ።
ይቻላል።
በጣም ሌሊት ጸሎት ይዘን ነበር ምንጸልይላት ሌሊቱን ሙሉ ማለት ነው። እንደውም ተገላበጠ ብላ ድምፅ ስትልክልን አሰማሃለሁ። በጣም የሚገርም ተሰጥቼ ለማንም ቆሜ አላውቅም። ጥግ ድረስ ሄደ ማድረግ ለካ እንደ እህቴ ብሎ በክርስቶስ እህቴ ናት። አሁንም ቢሆን ያለችው እውነት ሆነ ውሸት የሚያደምጠው አካል የሚመለከተው አካል ይወስናል፣ ይፈርዳል እሱ። ነገር ግን ዛሬም እህቴ ናት። ዛሬም የሚያስጨንቀኝ ማለት ነው ይሄኛው bone marrow ተገኝቶ ተመሳሳይ ለልጁ ንቅለ ተከላ እንዲደረግለት ነው። ስለዚህ በመላው ዓለም ያላችሁ ቅዱሳን እኛ በቀና ልብ እናንተን ከማገልገልና ከእናንተ ጋር ከማገልገል ባሻገር hidden agenda የለንም፣ ሊኖረንም አይችልም። ስለዚህ በዚህ አጋጣሚ ይቅርታ መጠየቅ እፈልጋለሁ። እኔ ሶፊ ምናልባት አንተ አላነሳኸውም፣ እኔ ግን እንዲሁ ስታወራ የሰማሁትና እንትን ያልኩት ነገር እነ መተኪያን አላቃቸውም ብሎ ነበር የሚል ነገር አንስታለች እና መመለስ እፈልጋለሁ።
በጣም መልካም፣ ይቻላል።
እነ መተኪያን ስናወራ በ group call እንዳለችው አይተህ ከሆነ እሱ ነው ያገናኘኝ፣ እንደውም ዶክተር ታጊ ሌላ ነው ያለኝ፣ በ conference call ያገናኘኝ ብላ፣ ያ ማለት ስለማውቃቸው እኮ ነው ማስተዋውቃት እንደ እውነታው። ነገር ግን ወደ ሐዋሳ ሄደን ነበር። አንድ የ kidney ይሄ nephrologist ነው የሚባለው የ kidney transplant የሚሰራ ዶክተር 800 ንቅለ ተከላ የሰራ ሰው መጥቶ ነበር። ወደ 30 ምናምን ኢትዮጵያውያንን ረድቷል። ስለዚህ ሲመጣ እንዳልኩ ወንድሜን ሄጄም ስላሳክም ከዛ ውጭ MC ያደርጋለሁ። ብዙ ነገር ላይ ነው የምሰራው እና MC ም ስለማድረግ እንግሊዘኛም አማርኛም ጥሩ የሚናገር ሰው ስለፈለግን መድረኩን ምራልን ብለው ጥሪ ያቀረቡልኝ። በዛውም እኮ አንተ አስተር family አይደለ እንዴ ወንድምህን አሳክመሃል አብረን ቁም እንጂ ሲሉኝ ተገኘው። እንደውም ያለት ራሱ የማረሳው ልጃቸው kidney transplant ያደረገለት ፈረንጁን ሲያገኙት እንዴት እንደተጠመጠሙበት ማለት ነው። በቃ ልጃቸውን እንዳደነላቸው መልአክ ነበረ የተጠመጠሙት። ከዛ ባሻገር ያለት ምን ሲል ሰምቼዋለሁ። ዶክተር ዳጊም ቢሆን ይሄ ሆስፒታል ኢትዮጵያ ላይ እንዲተከል እፈልጋለሁ። ያ ብቻ አይደለም፣ የመጣው nephrologist consultant nephrologist በየ2 ወሩ አለኝ ነፃ ሕክምና እሰጣለሁ እየመጣ። እንደዚህ የሚል ሰው ሳገኝ እኔ እንደ በጎ አድራጊ ሀሹ ነው ምለው፣ you're welcome እባክህ። ለምን ከ400,000 በላይ kidney failure ነው ያለው አሁን። የሚመለከተው አካልም ሊሰራበት ይገባል። እስከ መች ነው ውጭ እያሰብን የምንኖረው? የሆነ ነገር መቀየር መቻል አለበት። በዚህ አጋጣሚ መጨረሻ ላይ መልእክት ማስተላለፍም ይቅርታ መጠየቅም እፈልጋለሁ። በተለይ እህቴን አዳነችን ማለት ነው። ከምን አንጻር ነው ያልኩት? እነ መተኪያን አላቃቸውም ብሎኛል የሚል ነገር አንስታ ነበር። ምናልባት እኔ እንዳገናኘዋት በስልክ በኮንፈረንስ ይሄ መተኪያ አይደለም ይሄ ዶክተር ዳግም ነው እንዳልኳትም አንስታለች። ያ ማለት ስለማውቃቸው እኮ ነው ማስተዋውቃት። First thing ስለማውቃቸው ነው ማስተዋውቃት። ነገር ግን ሐዋሳ የሄደውን አንስታ ነበር። ግልጽ ስላልሆነላት ላረግላት ፈልጋለሁ። አንድ consultant nephrologist የኩላሊት ንቅለ ተከላ ላይ የሚሰራ ወደ 800 ኩላሊት ንቅለ ተከላ የሰራ ትልቅ ሰው ኢትዮጵያውያን ራሱ ወደ 30 ሰው ንቅለ ተከላ ሰርቷል መጥቶ ነበር። ከዛ በኋላ ይሄ ዶክተር ዳጊ medical consultancy ው ጥሪ ያቀረቡልኝ ተገኝ አሳይሃለሁ። የመጥሪያ ወረቀቷ አለች ያው የላከልኝ እሱ ራሱ መጥሪያውን ሰጡኝ።
ቤስት ዌስት እና ሐዋሳ ላይ ፕሮግራም አለ። አንተ ደግሞ ያው የእንትን ሰው ስለሆንክ MC ብታደርግልን፣ master of ceremony ብትሆንና መድረኩን ብትመራልን፣ አማርኛም እንግሊዘኛ ምናምን እያደረገ የሚያቀርብ ሰው ስለምንፈልግ አሉ። ቤተሰብም ነህ፣ ያው ወንድሜንም ስላሳከም እንደዛ ሲሉ በጣም በደስታ ቀረብኩ። ከዛ እዛ ከሄድን በኋላ እንደነገርኩ የደስታውን ልገልጽልህ አልችልም። ንቅለ ተከላ የተደረገለት እናቱ ዶክተሩን አግኝታ እንዴት እንዳቀፈችው፣ በቃ ደስታዋ ህይወት ነው የቀጠለው ይሄ ሰውና አብሬው ነበርኩኝ። ከዛ ደግሞ ዶክተር ዳጊንም ቢሆን የምነግርህ ነገር በጊዜው ከጎኑ ልቆም ወስኛል። በግልጽ ምነግርህ ማለት ነው። ለምን ከጎኑ ልትቆም ወሰንክ ስትለኝ ይሄ ሆስፒታል ወደ ኢትዮጵያ እንዲመጣ እፈልጋለሁ፣ የውጭ ምንዛሪ እንዲቀር፣ ብዙ ምስኪኖች እንዳይሰቃዩ እፈልጋለሁ ሲል ቀኝ እጄን ነው የምሰጥህ ነው ያልኩት። እኔ የምፈልገው በጎ አድራጎት ነው። ከዛ እንደውም ከዶክተሩ ጋር ተግባባን። እኔ communication ላይ ጥሩ ነው። ከዶክተሩ ጋር ተግባባንና በየ2 ወሩ እየመጣው ለኩላሊት ህመምተኞች ነፃ ሕክምና እሰጣለሁ አለ። ይሄ ከየት ይገኛል ወንድሜ? በነፃ ሕክምና የሚሰጥ ሰው። ስለዚህ የሄድኩት ለዛ ነው እና እህቴ አዳነች በኋላ ሌላ አጀንዳ ኖሮኝ እንደሄድኩኝ ተረድታኛለች። ስለዚህ ልጇ ታሞባታል፣ የምታልፍበት ነገር ይገባኛል፣ እሷም ያማታል። የምታልፍበት ነገር ቀላል አይደለም። ስለዚህ በጌታ ፍቅር እኔ ይቅርታ ጠይቃታለሁ። እህቴ ይቅርታ አድርጊልኝ፣ እግዚአብሔር ይባርክሽ፣ ልጅሽን ይፈውስልሽ። አሁንም ቢሆን ነገ ብትመጪ እኛ የክርስቶስ ልብ ነው ያለን፣ እንወድሻለን። Still ነገም ለወንድሜ ማድረግ የሚገባኝ፣ raise ማድረግ የሚገባኝ ነገር ካለ እኔ ቤኪ እንዲድን ነው የምፈልገው። ማለት ማንም ሰው እንዲሞት አልፈልግም። እንኳን የ18 ዓመት teenager ማንም እንዲሞት አልፈልግም እና ያንቺ ውጋት አይሰማኝ። Evidence ኡንም ያቀረብኩት backfire ለማድረግ፣ አንቺን ለማጥቃት አይደለም፣ የሌሎችን መንገድ ለማቃናት ብቻ ነው እና ጨርሻለሁ። ሶፊያ፣ አመሰግናለሁ።
አመሰግናለሁ። እግዚአብሔር ይባርክ። በጣም ጥሩ ጊዜ ነበረን። አክሊል፣ I know ስሜትህ ምን አይነት እንደሆነ በደንብ እረዳለሁኝ። እንግዲህ ተመልካቾች፣ ይህ Divine Show ነው እያዘጋጀ የማቀርብላችሁ ፓስተር ሶፎንያስ ሞላልኝ ከአዲስ አበባ ኢትዮጵያ ከአገልጋይ አክሊሉ ተስፋዬ ጋር የነበረኝ ቆይታ በዚህ አጠናቅቄያለሁ ማለት ነው። ጨርሳለሁ። ተመልካቾች፣ የኢትዮጵያን ኤርትራውያን፣ እንግዲህ የነበረኝን ፕሮግራም በዚህ ጨርሻለሁ ማለት ነው። ከወንድማችን አገልጋይ አክሊሉ ተስፋዬ ጋር የነበረን ቆይታ በጣም መልካም ነበር። እንግዲህ የተለያዩ ሀሳቦችን አንስቼ በግልጽ አውርቼዋለሁ፣ ተናግሬዋለሁ። የልቡን ሀሳብ ደግሞ እሱ እንግዲህ backfire ወይም ምላሽ ከመስጠት አንጻር ወይም እሷን attack ከማድረግ አንጻር ሳይሆን የሚረዱ ሰዎች በአግባቡ እንዲረዱና ሁላችንም ተባብረን እንዴት አብረን መስራት እንደምንችል፣ እንዲሁም ደግሞ ከአንተ ያየሁት ነገር ለጎዱንም ሰዎች ይሁን በክፉ ላነሱን ሰዎች መልካምን ነገር ማድረግ በዚህ አጋጣሚ በዚህ ሚዲያ ስላስተላለፍክልኝ በጣም ነው የማመሰግነው። በጣም ነው የማከብርህ፣ በጣም ነው የምወድህ። ደግሞ ሌላ እድል ይኖረናል በዚህ በ Divine Show ላይ በተለያዩ ሀሳቦች theologically ም ብዙ ነገሮች አንተ ጋር እንዳሉ አውቃለሁ። አዎ፣ በደንብ እንሟገታለን። አመሰግናለሁ። ይህ Divine Show ነው የማዘጋጅላችሁ ፓስተር ሶፎንያስ ነኝ። ሰላሙን ወዳችኋለሁ። ኢትዮጵያን ኤርትራውያን፣ ሰላም ለእናንተ ይሁን። ቻው።